እኛ እንዳይቀርብ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ተብሎ በቃል እንደተጻፈ በአንተ የክንፎች ጥላ ውስጥ ተሰውረናልና መውጣት መግባታችን በሞገስ፣ መግባት መውጣታችን በሞገስ በአንተ ጥበቃ ስር ሆኖ እግዚአብሔር ሆይ አስፈሪ ሆነን በጠላት በዲያብሎስ ፊት አስፈሪ ሆነን ከአንተ የተነሳ ሊነካን ስለማይችል ብርቱ አለት፣ ብርቱ አለት፣ ብርቱ መሸሸጊያ፣ የማምለጫ አለት፣ የዳዊት ልጅ ኢየሱስ፣ የአብ ልጅ ኢየሱስ ስምህን እንጠራለን፣ ስምህን እንጠራለን። ተነሱና የአርኖንን ሸለቆ ተሻገሩ፣ አሞራውያንና የሐሴቦንን ንጉሥ ምድሩንም በእጅ አሳልፌ ሰጥቻለሁ። ከእነሱ ጋር መዋጋት ጀምር። ከሰማይ በታች ባሉ በአሕዛብ ሁሉ ላይ ማስፈራትህንና ማስደንገጥህን ሰድድ ዘንድ ዛሬ ጀምራለሁ። ወሬህን በሰሙ ጊዜ ምጥ ይይዛቸዋል፣ ድንጋጤ ይወድቅባቸዋል ተብሎ ለቀደመው ሕዝብ ለእስራኤል እንደተነገረ ዛሬም እግዚአብሔር የዘላለም አምላክ እግዚአብሔር ሆይ መደንገጥ እግዚአብሔር በአጋንንት መንደር ይሁን። መደንገጥ፣ መፍራት፣ መበተን፣ ጩኸት፣ ለቅሶ በአጋንንት መንደር ይሁን። በክፉ የመናፍስት ኃይላት መንደር ይሁን። ግራ መጋባት ይሁን። ኤይ የኔ ጌታ ለዘላለም ስም ይባረክ። ግራ መጋባት ይሁን ለሰይጣን ሰራዊት፣ ለአጋንንት፣ ለዲያብሎስ መልእክተኞች ግራ መጋባት ይሁን። ቋንቋቸው ይደበላለቅ። ሰይጣንን ከፍቃዳቸውና ከነፍሳቸው ሰጥተው ሊያገለግሉ የወጡ የእሱ መልእክተኞች ነን ብለው ያሉ ስጋ ለባሾች ቋንቋቸው ይደበላለቅ። የሚደውሉት ስልክ እግዚአብሔር በኢየሱስ ስም እርስ በርስ መግባባት እስከማይችሉ ድረስ በስልክ ውስጥ ቃላቸው ይደበላለቅ። የሕፃናትን ደም የሰውን ደም በማፍሰስ መስዋዕት በማድረግ ለአጋንንት በመገበር ከሰው እስከ እንስሳ ደም ድረስ መስዋዕትን በመስጠት እግዚአብሔር የዘላለም አምላክ አጋንንትን የሚያገለግሉ በሚያገለግሉት ሰይጣንና በእነሱ መካከል ጣልቃ እንድትገባ እግዚአብሔር የዘላለም አምላክ የአባቶቼ የእስራኤል አምላክ በግብፃውያን መንደር በግርማ ስታልፍ ለእስራኤል ፋሲካቸው ለጠላቶቻቸው ለግብፃውያን ግን ለቅሶ እንደነበረ በዚያ ሌሊት የግብፅን በኩር ስትመታ ኢየሱስ ስትመታ የግብፅን በኩር ስትገድል በዚያ ሌሊት ድንጋጤ በግብፅ ላይ ፋሲካና ትንሣኤ የፋሲካውን በግ መብላት በደም ተከልለው በደም ተሸፍነው ያንተን ፋሲካ የእግዚአብሔርን ፋሲካ አድርገው ከሞት ያመልጡ ዘንድ ቀኝህና የፊት ብርሃን በእነሱ ላይ አብርተህ ሕዝብን በድንቅ ያሻገርክ የአባቶቻችን አምላክ እግዚአብሔር መደንገጧ ጠላቶቻችን ሰፈር ይሁን። ሕይወታቸውን፣ ዘመናቸውን፣ ነፍስ መንፈስ ሥጋቸውን ለሰይጣን እንካ የዘላለም መስዋዕት ብለው ወደውና ፈቅደው ለሰይጣን ራሳቸውን የሰጡ እነሱ ሰዎች በሚራመዱበት በሚገቡበት ቤት በሚነዱት መኪና የሰውን ደም እንዳይጠጡ የሰውን ነፍስ እንዳይነጥቁ እላያቸው ላይ ለተቀመጠባቸው ጋኔን መስዋዕት ሊያደርጉ የማንንም በመልክና በአምሳል የተፈጠረን ትውልድ ደም እንዳይጠጡ፣ ደም እንዳይጠጡ፣ ነፍሳቸውን እንዳይነጥቁ እላያቸው ላይ የተቀመጠ ዘንዶ መስዋዕቱን እንዳይቀበል ከከፍታው ላይ ጉሮሮ ይረገጥ፣ አይ ይረገጥ፣ መስዋዕቱን እንዳይጠጣ የሚያቀርቡለትን ከሰው እስከ እንስሳ ደም ድረስ እንዳይጠጣ እንዳይሰዉ በስምህ ጉልበት ጸልያለሁ። ጉሮሮ ይረገጥ። የሰይጣን ጉሮሮ ይረገጥ። የሚጠጣው ደም የተቀበለው መስዋዕት ላይጨልጠው ሊታረዱ ያሉ ሊገደሉ ያሉትን ነፍሳት ሁሉ ከእጃቸው አስመልጥ። አባዬ በአንተ መንፈስ ምሪት እጸልያለሁ። የት ቦታ እንደሆነ ስትገልጥልኝ ብቻ እናገራለሁ። እግዚአብሔር በምድር ዙሪያ በጓዳ ውስጥ በቤት ውስጥ ማንም በማይደርስበት የጸጥታ አካላት በማያዩበት በባህር ውስጥ በጫካ ውስጥ ከመሬት በታች ዋሻ ቆፍረው ሰው በማያይበት ቦታ በስውር ከአጋንንት አለቃ ጋር ቃል ኪዳን እያደረጉ ያሉ ወጥተው ሰዎችን በመፍጀት ጦርነትን በማስነሳት በከተማ ውስጥ ሽብር በማስነሳት ደም ማፍሰስ በማድረግ በሀገሬ በኢትዮጵያ ምድር ላይ በምኖርበት በኒውዚላንድ እግዚአብሔር በምድር ዙሪያ በሚኖሩበት ቦታ ሁሉ እግዚአብሔር በስምህ ጸልያለሁ።
የትኞቹም የሰይጣን መልክተኞች በኤርትራ ምድር ቢሆን በየትኛውም ምድር ላይ ጌታ ኢየሱስ፣ ጌታ ኢየሱስ እጸልያለሁ፣ እጃቸው ይከልከል። ለመስዋዕት ያቀረቧቸው የትኞቹንም ነገር እንዳይሰዋቸው፣ በተለይ ሰዎችን እንዳይሰዋቸው ረጅሙ እጅህ የማዳን እጅህ ተዘርግቶ አሁን ይከልክላቸው። በዚህ ሰዓት የት ቦታ ላይ በምን አይነት ሁኔታ ውስጥ ተጨንቀው ያሉ ያንተን ማዳን፣ ያንተን ማዳን፣ ያንተን ትድግና ፈልገው አምላክ ሆይ ፈጣሪ ያለህ እዚህ ምድር ላይ የፈጠርከን አለህ ከእነዚህ አመፀኞች እጅ አድነን ብለው ተጨንቃ ለምትጮህ ነፍስ በእስያ፣ በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በባህር ደሴቶች፣ በአፍሪካ፣ በአረብ ሀገራት፣ በየትኛው ምድር ላይ ተደብቀው ያሉ ሞታቸውን የሚጠባበቁ ሊያርዷቸው ሊገሏቸው ጥቂት ደቂቃ የቀረ እግዚአብሔር የዘላለም አምላክ ድንገት ንፋስ ይንፈስ፣ ድንገት ንፋስ ይንፈስ፣ ከእጃቸው ያምልጡ፣ ከእጃቸው ያምልጡ። እንዴት እንደወጡ ሳያውቁ ይውጡ፣ ያምልጡ፣ ያምልጡ። የኔ አባት፣ የኔ አባት ያምልጡ፣ ያምልጡ፣ ያምልጡ። ከቢላዋቸው ያምልጡ፣ ከሰይፋቸው ያምልጡ፣ ከወጥመዳቸው ያምልጡ። ነፍሳቸውና ስጋቸውን ደማቸውን ሊጠጡ ካገጠጡ ከሰይጣን መልእክተኞች ደም የጠማው ክፉ መንፈስ እግዚአብሔር የዘላለም አምላክ በስምህ ጉልበት የተከለከለ ይሁን። ጠማማውን ሌዋታንን እባብ እንድትቀጣው በጠንካራ እጅህ ዘንዶውን እንድትገድለው፣ እንድትገድለው፣ ዘንዶውን እንድትገድለው በኢየሱስ ክርስቶስ ስም እጸልያለሁ። ያሰማራቸው አለቃ መንፈስ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። በከፍታ ቢሆን በዝቅታ፣ በተራራ ቢሆን በሸለቆ፣ በስጋ ለባሾች ላይ ሁሉ ተደብቆ የቂም በቀልን ሊያካሂድ የወጣ ዘር ማጥፋት ፍጅትን የወጣ በአዲስ አበባ ከተማ ውስጥ ያደፈጠ ነፍሰ ገዳይ መንፈስ፣ ትውልድን ሊያፋጅ የወጣ ነፍሰ ገዳይ መንፈስ፣ ንጹሐንን ሊገድል የወጣ፣ ንጹሐንን ሊበቀል የወጣ የትኛውም የጨለማው ዓለም ገዢ በስምህ ጉልበት በኢየሱስ ስም የተከለከለ ይሁን፣ የተከለከለ ይሁን። በኢየሱስ ስም የተከለከለ ይሁን፣ ተከለከለ ይሁን። የኔ ጌታ የተከለከለ ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። የዳዊት ልጅ ኢየሱስ ዛሬም ኃይለኛ ነህ። እናመሰግንሃለን። ገናንነትና ክብር ለአንተ ይሁን ከአባትህ ከአብና ከመንፈስ ቅዱስ ጋር። እናመልክሃለን በሶስትነት፣ እናመልክሃለን በአንድነት። ክብር ለአንተ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ኢየሱስ ክርስቶስ ጌታና አዳኝ ነው። ኢየሱስ ክርስቶስ ጌታችንና አዳኛችን ነው። ንጉሳችን ነው። ሊቀ ካህናችን ነው። መድኃኒታችን ነው። ቤዛችን ነው። የዘላለም አምባችን ነው። የዘላለም መጠጊያችን ነው። የዘላለም መኖሪያችን ነው። የዘላለም መሰማሪያችን ነው። ከአንተ የተነሳ አባዬ ጠላት ጥርሱን ቢያንቀጫቅጭብን አላገኘንም። ያላገኘን ስላልተሰማራብን አይደለም። ተሰማርተዋል፣ ግን አላገኙንም። ቢያገኙንም አልበሉንም። አይናቸው ብቻ እያየ በጌታ በኢየሱስ ስም እንዳትነኩት፣ ልጄን እንዳትነኩት፣ ልጄን እንዳትነኳት፣ ልጆቼን እንዳትነኩ ብለህ አስጠንቅቀህ ላባ ያዕቆብን ሊገለው በወጣ ሰዓት ላይ በሌሊት ተገልጠህ አጎቱን ላባን በመገሰጽ እንዳትነካው ያዕቆብን ብለህ ያስጠነቀክ ጌታ እያስጠነቀክልን ብዙ ዘመናትን፣ ብዙ ወራቶችን፣ ብዙ ዓመታትን እስከ ዛሬ ከአንተ ጋር አለፍን። ለዛሬም አንተ ነህ መታመኛችን፣ ለነገም አንተ ነህ መታመኛችን። ለዚህ ዓለም ብቻ አይደለም ለሚመጣውም ዓለም አንተ ነህ እኮ አባዬ መጠጊያችን። ኢየሱስ የእግዚአብሔር ልጅ አንተ እኮ ነህ የእኛ ውድ የእኛ ጠባቂ አንተ ነህ ለማለት አይደለም፣ በሰዎች ፊት እዚህ ለማለት አይደለም፣ ቃላትን ለማሰመር አይደለም ብለን የምንለው አንተ እኮ ነህ የእኛ የዘላለም መኖሪያ፣ አንተ እኮ ነህ የዘላለም ትምክታችን። በጦርነት ኃይለኞች የሆኑ ከኛ በእውቀትም በገንዘብም በጉልበታቸውም በሰውነታቸውም ባላቸው ነገር ሁሉ የጠነከሩ ሊውጡን ሲመጡ መንጋጋቸውን በአፋቸው ውስጥ እያደቀክ እግራቸውን እየከለከልክ ለክፋት የተዘረጋ እጆቻቸውን እያጠፍክ እየመለስክ በእነሱ ፊት ሞገስ ሰጥተህን በሰላም ወጥተን በሰላም የምንገባው ብርቱ እረኛ የዳዊት አምላክ ዛሬም እረኛችን አንተ ስለሆንክ ነው። እናመሰግናለን። እኛ የመሰማሪያ በጎች ነን። ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣቸውም። የሰጠኝም አባቴ ከሁሉ ይበልጣል፣ ማንም ከእኔም እጅ ከአባቴም እጅ ሊነጥቃቸው የሚችል ማንም የለም ብለሃል። በጽድቅ ይህን ተናግረሃል። በስሜት አልተናገርክም። የእኛን አቅምና ችሎታ አይተህ አይደለም የተናገርከው። የራስን ጽድቅ፣ የራስን ማዳን፣ የራስን ግርማ፣ የራስን ሞገስ፣ የራስን ማዳን ተማምነህ ይህን ተናግረሃል። ጻድቅ ነህ ኢየሱስ፣ ጻድቅ ነህ ኢየሱስ፣ ጻድቅ ነህ ጌታዬ፣ ጻድቅ ነህ አባዬ፣ ጻድቅ ነህ ጌታዬ፣ ጻድቅ ነህ ኢየሱስ፣ ጻድቅ ነህ፣ ጻድቅ ነህ። በአንተ ዘንድ በስህተት የተደረገ ነገር የለም። በስሜት አትናገርም። በስህተት አትናገርም። ለቀልድ ብለህ አትናገርም። በአንተ ዘንድ ቀልድ የለም። በአንተ ዘንድ ስህተት የለም። እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ ብለህ እንዳልክ፣ አዎ ቅንን ነገር አውርተሃል። በአባቶቻችን በነቢያት አፍ አውርተሃል። አነበብነው፣ ቅን ነው። የነገርከን ሁሉ ቅን ነው። የነገርከን ሁሉ ጽድቅ ነው። በኢሻያው አፍ ነገርከን፣ በኤርምያስ አፍ ነገርከን፣ በሕዝቅኤል፣ በዳንኤል፣ በሚልኪያስ፣ በሚኪያስ አፍ ነገርከን፣ በዕንባቆም በዘካርያስ አፍ ነገርከን፣ በሐጌ በሙሴ አፍ ነገርከን። ያልነገርከን ማን አለ? በጳውሎስ፣ በዮሐንስ፣ በማቴዎስ አፍ ነገርከን፣ በአባቶቻችን በጴጥሮስ አፍ ነገርከን፣ በመላእክት አፍ ነገርከን። የሁሉ ዳኛ በሆነው በልጅ በክርስቶስ ኢየሱስ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እሱ የክብር መንጸባረቅና የባህሪው ምሳሌ ሆኖ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ተብሎ የተጻፈውን አነበብን። አዎ ጌታ በጽድቅ ትናገራለህ። ኢየሱስ እንዴት ደስ ትላለህ! የኔ አባት እንዴት ደስ ትላለህ እኮ፣ እንዴት ደስ ትላለህ! የቀመሱ ያውቋል፣ ቸርነትን የቀመሱ ያውቃሉ። እንዴት ደስ ትላለህ! እንዴት ደስ ትላለህ! ከአንተ ዘንድ ያለ የህይወት መንፈስ እንዴት ደስ ትላለህ! ኢየሱስ ደስታችን ነህ። ኢየሱስ ሐሴታችን ነህ። ኢየሱስ ሐሴታችን ነህ። ኢየሱስ የቤቴ እልልታ ነህ። ኢየሱስ የህይወቴ እልልታ ነህ። ኢየሱስ የህይወታችን እልልታ፣ የህይወታችን ደስታ፣ ሐሴት እናደርጋለን። ዝም ብሎ ደስ ይለናል። አንተ ከተቀበልንበት ጊዜ ጀምሮ ዝም ብሎ ደስ ይለኛል። በጉድለት፣ በማጣት፣ በህመም ውስጥ ኖረን እግዚአብሔር አልፈን ግን ደስ ይለናል። ከጥዝጣዜው በላይ የአንተ ደስታ በልባችን ይሰማናል። የኔ ጌታ ከጥዝጣዜው በላይ፣ ከረሃቡ በላይ፣ ከጥማቱ በላይ፣ ከማጣቱ በላይ፣ ግራ ከመገባቱ በላይ፣ ለነገ ምናምን ነገር ብሎ ከማሰብ በላይ አንተን ስንሰማ፣ አንተን ስንሰማ፣ አንተን ስንሰማ ውስጤን ሳደምጠው፣ ውስጤን ሳደምጠው፣ ውስጤን ሳደምጠው ሰላም፣ ሰላም ነው፣ ሰላም ነው። ከአንተ የተነሳ የአብ ልጅ ኢየሱስ የቤተ ክርስቲያን ራስ፣ የማዕዘን ድንጋይ፣ የጽዮኑ አለት ከአንተ የተነሳ በአንተ ስላመንን አላሳፈርከንም። በድካምም በብርታትም እየተሸከምከን አሻገረን ክንድህ፣ አሻገረን ክንድህ። ማዳንህ ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። በእርሱ ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን ብሎ እንዳለ ያ ካህን በትንቢት ሲናገር፣ አዎ ተቀብለናል፣ የሰጠንን ተቀብለናል። አንተ ውበታችን ነህ፣ አንተ ድምቀታችን ነህ፣ አንተ ከአብ ዘንድ የተወጣህልን ዕጣችን ነህ፣ የተሰጠህን ስጦታችን ነህ። የዘላለም ስጦታ፣ ሌባ የማይሰርቅብን የዘላለም ስጦታ፣ የማትሻግት፣ የማትበሰብስ፣ የማታረጅ፣ ለዘመንህ ህልፈት የሌለበት በአንተ ዘንድ ሁሉ ጽድቅ ነው። ከአብ ዘንድ የተሰጠህን እንደ ሌላ ስጦታ ሰዎች የማይነጥቁን፣ እንደ ሌላ ስጦታ የልብስ፣ የገንዘብ፣ የተለያየ ስጦታ ቢሆን ተቆጥሮ ያልቃል፣ ይጠፋል፣ በሌባ ይሰረቃል፣ ሰላምን አይሰጥም፣ ቢሰጥም ጊዜያዊ ነው። አንተ ግን፣ አንተ ግን አንተ ነህ። አንተ ግን አንተ ነህ። ኪሳችን ባዶ ቢሆንም መንፈሳችን ግን ሙሉ ነው። ቤታችን ሙሉ ቢሆንም የቤታችን ሙላት ሊሰጠን የማይችለውን ሰላምና ደስታ በልባችን አበዛህ። ጌታ ኢየሱስ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ የኔ ጌታ ስምህ ይባረክ። ከዚህ መንፈስ ውስጥ አታውጣን። ምስጋናን አብዛልን፣ ጸሎትን አብዛልን፣ ዝማሬን አብዛልን፣ አቅም ጉልበትን ስጠን፣ የኃይል መታደስ አድርግልን። ጴጥሮስን መንፈስህን ተሞልቶ እንደሚል ዕለት ዕለት ቃልህን ሲናገሩ መንፈስህን ትሞላቸው እንደነበረ አባዬ ይህን መንፈስ ሙላልን። ይህንን መንፈስ፣ ይህንን ጸጋ፣ ይህንን ጸጋ በስፍራዎች ሁሉ ማዳንህን፣ ጌትነትህን፣ አዳኝነትህን ለሕዝብ እንድንናገር ከአንደበታችን ምስጋና ይታጣ፣ ከአንደበታችን ምስጋና ይታጣ፣ ከአንደበታችን እልልታ ይታጣ፣ ከአንደበታችን እግዚአብሔር እልልታ ይታጣ። በልባችን የፈሰሰ፣ በመንፈስ ቅዱስ የፈሰሰ የአንተ ሰላም ደስ ይለናል፣ ደስ ይለናል። የሰላሙ ንጉሥ የሽዋሁ የሰላሙ ንጉሥ ሸረሻሎም ነህ። የሰላም አለቃ ነህ። ሰላምህ በሕይወታችን፣ ሰላምህ በቤታችን፣ ሰላምህ በልጆቻችን፣ በዘመናችን እግዚአብሔር የዘላለም አምላክ ዓለም እየተናወጠ፣ ዓለም እየደነገጠ ሰላምህን በልባችን ስላፈሰስክ እናመሰግናለን። ይህን ሰላም ከየት በምን ገንዘብ እንገዛው ነበር? በገንዘብም አይገዛ፣ ማንም አይሸጥም፣ ማንም አይሸጥም፣ ማንም አይሸጥም። ሰላም በማንም እጅ ላይ የለም። በ United Nation እጅ ላይ የለም። በሚገዙን መንግስታት፣ ሀገሮች፣ ነገስታት እጅ ላይ የለም። ሰላም በመከላከያ ሰራዊቶቻችን እጅም ላይ የለም። በማንም እጅ ላይ የለም። የሰላሙ አለቃ፣ የሰላሙ ዳኛ የእግዚአብሔር ልጅ ኢየሱስ አንተ ሰላማችን ነህ። እናመሰግንሃለን። ለዘላለም ስም ይባረክ። ለዘላለም ስም ይባረክ። ለዘላለም ስም ይባረክ። ውስጣችን የፈለቀ ሰላም፣ ውስጣችን የሚፈልቅ ሰላም፣ የዳዊት ልጅ ኢየሱስ የሰጠህን ሰላም፣ የሰጠህን ሰላም፣ የሰጠህን እረፍት፣ የሰጠህን ደስታ የእያንዳንዱ ቀን ትዝታችን ይሁን። እግዚአብሔር ሆይ ከዚህ ህይወት ውስጥ አታውጣን። ቀኝህንና የፊትህን ብርሃን ስላበራህልን እናመሰግንሃለን። ለእያንዳንዱ ነገር የምንመካው በአንተ ነው። የምንታመነው አንተን ነው። የምንጠራህ አንተን ነው። በጉድለታችንም በሙላታችንም በህመማችንም ግራ በተጋባንበትም ጥያቄ ጠይቀን መልስ ባጣንበትም ነገር ቅዱስ እና አዳኝ ስምህን እንጠራለን። ኢየሱስ ብለን እንጠራለን። መድኃኒት ነህና ኢየሱስ ብለን እንጠራለን። አዳኝ ነህና ኢየሱስ ብለን እንጠራለን። ታዳጊ ነህና ትታደገናለህ። አዳኝ ነህና ታድነናለህ። መድኃኒት ነህና ትፈውሰናለህ። የሩቁን ታቀርባለህ፣ የጠፋውን ትፈልጋለህ። የሞተ ይነሳል፣ የተሰበረ ይጠገናል፣ ያዘነ ይጽናናል፣ ጉድለት ይሞላል፣ ሸለቆ ይሞላል። ሰርጓጉጥና ኮረብታማ ከፍታ የሆነው ነገር ሁሉ ዝቅ ይላል። የጠላት ከበባ ይበተናል። እግዚአብሔር ምስጋና በሕይወታችን ታበዛለህ። እግዚአብሔር የያዕቆብ ምርኮ የመለሰ ጊዜ አፋችን ደስታን ሞላ ብሎ እንዳለ ባሪያ፣ አዎ ምርኮን ትመልሳለህ። የጸሎት ምርኮ፣ ቃልን የማንበብ ምርኮ፣ የቅድስናና የጽድቅ ምርኮ፣ አንተን የማገልገል ምርኮ ትመልስልናለህ። መታመኛችን አንተ ነህ። እንደገና ታስበናለህ፣ እንደገና ታቆመናለህ። እንደገና በተራራ ጫፍ ላይ ቅድስና ለእግዚአብሔር ብለን እንድናውጅ፣ በቅድስናና በጽድቅ ኑሮ እንድንኖር የጽድቅ አርበኞች ታደርገናለህ። በዚህ ዘማዊና ጠማማ ትውልድ ፊት ስለ አንተ ስንናገር ማናፍር የታመነ አገልጋዮች ታደርገናለህ። ለቃልህ ታማኞች ታደርገናለህ። የምናገለግለው ሁሉ በቅንነት አንተን በመፍራት ሕዝብን በመውደድ እንደሆነ አንተ ታቀናለህ ልባችንን። እግዚአብሔር ሆይ ይህን መንፈስ ታበዛልናለህና እናመሰግናለን። ክብር ሁሉ ለአንተ ይሁን። ስለዚህ ቀን ተመስገን። ስለዚህ ምሽት ተመስገን። ስለዚህ ንጋት ተመስገን። ስለዚህ ሌሊት በአሜሪካና በካናዳ ላሉ ሌሊት፣ እኔ ጋ ምሽት፣ በአፍሪካ እና በአውሮፓ በመካከለኛው ምስራቅ ለሚኖሩ ጠዋት ይህንን የቀንን ስርዓት የሰራህ የእኔ አባት ነህ፣ የእኛ አባት ነህ። ኢየሱስ ክርስቶስ አንተ ነህ የሰራኸው፣ አንተ ነህ ያደረግከው። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ቅዱስ ስምህ፣ ኃይለኛው የሆነው ስምህ፣ ገናና የሆነው ስምህ፣ ባለስልጣን የሆነው ስምህ፣ አስፈሪ የሆነው ስምህ፣ አዳኝ የሆነው ስምህ፣ ታዳጊ የሆነው ስምህ ከምድር ጫፍ እስከ ጫፏ፣ ከምስራቅ እስከ ምዕራብ፣ ከፀሐይ መውጫው እስከ መጥለቂያው ድረስ ከኛ አንደበት ሁሉ ጀምሮ በፍጥረት አንደበት ሁሉ ለዘላለም የተመሰገነ ይሁን። በኢየሱስ ክርስቶስ ቅዱስና ኃይለኛ ስም ጸለይን። አሜን፣ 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 አሜን። ጌታ የኢየሱስ ስም ይባረክ። ስምህ ይቀደስ የኔ አባት። እንዴት ደስ ትላለህ! እንዴት ደስ ትላለህ! ጌታ እግዚአብሔር ዘመናችሁን ይባርክ። ወንድሞቼ እናቶቼ ተባረኩ።
የጌታ ስም ለዘላለም ይባረክ። ኧረ ወገኖቼ በእውነት ከዚህ ህይወት ውስጥ ከዚህ መንፈስ ውስጥ አያውጣን እግዚአብሔር። እንዴት አይነት እኮ ነገር እንደተቀበለ ወንድሞቼ፣ እኔ በየቀኑ እኮ ነው የምገረመው። በየቀኑ እኮ ነው የምገረመው። በየቀኑ እኮ ነው የሚያስገርመን ጌታ ኢየሱስ። ኦ የኔ ጌታ፣ ኦ የኔ ጌታ፣ ኦ የኔ ጌታ፣ የእግዚአብሔር ልጅ ለዘላለም ስም ይባረክ። ምን እንልሃለን? ምን እንልሃለን? ተመስገን ብቻ እንልሃለን። ተመስገን ብቻ እንልሃለን። ስምህን ቅዱስ ስምህን ከፍ ከፍ እናደርጋለን። Thank you, Lord. Thank you, Lord. Thank you ጌታ። አንተ ስለምታቀን፣ አንተ ስለምታቀን፣ አንተ ስለምትመራን፣ ታናሹን ሰው አንስተህ አንተ ስለምትከብርበት፣ አንተ ሰው ፊትን እንደሚያይ አንተ የሰውን ፊት አታይም፣ ልብን ታያለህ፣ ልብን ታያለህ። ስምህ ለዘላለም ይባረክ። ከአንተ ዘንድ ስለተሰጠን ጸጋ፣ እንድናገለግል ስለተሰጠን ጸጋ፣ እውቀት ስላለን አይደለም። እውቀትም ያላቸው ወንድሞቼ በእውቀታቸው አይመኩም። የአንተ መንፈስ የትንሣኤው መንፈስ፣ ኢየሱስ ክርስቶስን ከሙታን ያስነሳው የትንሣኤው መንፈስ፣ አባቶቻችንን ነቢያትን ትንቢት ያናገረ ሮሃ ኮዴሽ፣ ሮሃ ኮዴሽ የእግዚአብሔር መንፈስ ሳምሶንን በጠላቶቹ ፊት ኃይለኛ ያደረግከው፣ ሮሃ ኮዴሽ ሳምሶንን በፍልስጤማውያን ፊት ኃይለኛ ያደረግከው፣ በዳን ሰፈር በኤሽታኦል ሸለቆ የጌታ መንፈስ ታነቃቃው ነበር። ከአንበሳ ደቦል ጋር ታግሎ ያሸነፈው፣ ጠላቶቹን ፍልስጤማውያንን 1000 በአህያ መንጋጋ የመታው ያ ሰው ያላንተ ምንም ነው። ያ አባት ያላንተ ምንም ነው። በጦርነት በባዕዳን ጭፍራ ፊት ኃይለኞች ያደረካቸው፣ ጌዴዎንም ምድያማውያንን እንዲመታ፣ ሳኦልም አማሌቅን እንዲመታ የቀባኸው፣ ዳዊትንም ፍልስጤማውያንን እንዲመታ የቀባኸው፣ በጦርነት ኃይለኞች ያደረካቸው የአባቶች አምላክ ባሪያ ሕዝቅኤል እንዳለ መንፈስ ገባብኝ በእግሮቼ ማቆመኝ እንዳለ የአንተ መንፈስ ሲገባብን ጌታ ኢየሱስ እንደገና ለቅድስና ሕይወት፣ እንደገና ለጽድቅ ሕይወት፣ እንደገና ቅዱስ ስምህን ልጅህን ኢየሱስ ክርስቶስን አዳኙን ጌታ እንድንመሰክር ጥበብ ይሆናል፣ አቅም ይሆናል፣ ጉልበት ይሆናል። ያን መንፈስ እንድሰጠን እጸልያለሁ። ያን መንፈስ እንድሰጠን እጸልያለሁ። አባቶቻችን እንኳን ከሰው ጋር አይደለም ከዱር አራዊት፣ ዳዊት ከአንበሳና ከደቦል ከአንበሳና ከድብ ጋር ታግሎ የአባቱን የእሴይን አራት እግር ያላቸውን በጎች ከበላተኛ አፍ ያዳነው የአንተ መንፈስ ስለረዳው ነው። የአንተ መንፈስ ስላገዘው ነው። በሞት ሸለቆ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ ያለው የአንተ አብሮነት ከእሱ ጋር ስላለ ነው። ጸልያለሁ አባዬ፣ ጸልያለሁ። ምልክትን ሰጥተህ በጠላቶቻቸው ፊት እግዚአብሔር በጦርነት ኃይለኛ ያደረግካቸው፣ ጉልበታም ያደረግካቸው፣ ዳዊትን ጉልበታም ያደረገው ያ መንፈስህ፣ ሳሙኤል መጥቶ ዘይትን ባፈሰሰበት ጊዜ እላዩ ላይ የመጣው የጌታ የእግዚአብሔር መንፈስ በዚህ ትውልድ መካከል ሰውን ለመግደል አይደለም ጌታ ኢየሱስ። እነሱ ያኔ ጠላቶቻቸውን ለመግደል፣ ዛሬ ግን እኛ ሰውን ለመግደል አይደለም፣ ሰውን ለማዳን የሚሆነውን የምስራችን ቃል እንድንሰብክ። አሁን የምናሳድደው አሁን የምንገድለው ስጋ ለባሽ የለም። በሰይጣን መንጋና በሰይጣን ጭፍሮች በሰይጣን መልክተኞች ፊት ስንቆም ከስምህ ጉልበት ከኃይልህ ብርታት የተነሳ የጠላት መንጋ እንዲበተን፣ እግዚአብሔር በመረባቸውና በወጥመዳቸው ውስጥ የተያዙ ሁሉ ነፃ እንዲወጡ ኤፍታህ እንድትላቸው፣ የእግዚአብሔር ልጅ ኢየሱስ ፊታችንን ሲያዩ አንተን በእኛ ላይ እንዲያዩ፣ ድምፃችንን ሲሰሙ የአንተ ድምፅ በእኛ ውስጥ ሆኖ አልፎ እንዲሰማ፣ የወንድሞቼ ድምፅ ውስጥ የአንተ ድምፅ አልፎ እንዲሰማ ጸልያለሁ። ወንድሜ አፉን ከፍቶ ኢየሱስ ብሎ ሲል የአንተ የስምህ ኃይል እንደ እሳት ላንቃ ሆኖ ካፋቸው ወጥቶ ጠላቶቻቸውን በማስደንገጥ የሚድኑትን እንዲያድን፣ ስምህን ስንጠራው የአብ ልጅ ኢየሱስ ቅዱሱ ስምህን ስንጠራው በመንፈስ ቅዱስ ኃይል ሆነን፣ በመንፈስ ቅዱስ ኃይል አንተ በሰጠህን በውስጣችን ባደረው በመንፈስ ኃይል በመንፈስ ቅዱስ ኃይል ሆነን በልሳኖቻችን ስንጸልይ፣ ሌሊት ቀን ስንጸልይ፣ በቤተ ክርስቲያን ስንጸልይ፣ አግባብ ባለው ስፍራ በልሳኖቻችን ስንጸልይ መንፈሳችንን lift up የምታደርግ፣ የምታንጽ፣ ከፍ የምታደርግ፣ እንደ ንስር ከፍ የምታደርገን የአባቶቻችን አምላክ እግዚአብሔር፣ በተሰባበረ ቃላት ተናግረን ንግግራችን ሞገስ እንዲኖረው፣ ጥበብ እንዲኖረው፣ መዝሙራችን እንዲጣፍጥ፣ ንግግራችን እንዲጣፍጥ፣ አንደበታችን እንዲጣፍጥ ያደረግከው አንተ ነህ። እዚህ ውስጥ ማንም ተሰሚ ማንም ተደማጭ ያላንተ ማንም የለም። ወንድሞቼ እህቶቼ ቢደመጡ ቢሰሙ፣ መዝሙራቸው ቢጣፍጥ፣ ስብከታችን ቢጣፍጥ፣ ምክራችን ቢጣፍጥ፣ ሁሉ ነገር ሁሉ ነገር መልካም፣ ሁሉ ነገር ሸጋ ነው፣ ሁሉ ነገር ሰላም ነው፣ አንተን ሳይ ደስ ይለኛል ብለው ሰዎች ቢሉ፣ እግዚአብሔር ሆይ እኛን ስላዩ ሳይሆን በእኛ ውስጥ አንተን ስላዩ፣ በእኛ ንግግር ውስጥ የአንተ ንግግር ስለተገለጠ ይህንን አድርገሃልና ለዘላለም ስምህ ይቀደስ፣ ለዘላለም ስምህ ይቀደስ። Thank you Lord። የኔ አባት፣ የኔ አባት፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። በበዓለ 50 በነ ሳምሶን ላይ የመጣ ያ መንፈስህ፣ ጌዴዎንና ባራቅን ዮፍታሔና ዳዊትን በየተናጥል የቀባ፣ በአባቶቻችን በነቢያት ላይ የነበረው ያ መንፈስህ በበዓለ 50 አንድ ቤት ዘግተው ሳሉ እየጸለዩ በነበሩበት ሰዓት ላይ ደጆች ተዘግተው ሳሉ የተከፋፈሉ የእሳት ልሳኖች በእያንዳንዳቸው ላይ ተቀመጡባቸው ይላል። ጌታ ኢየሱስ ምንም ስላደረጉ አልነበረም። አንተ የመረጥካቸው ያንን ቀን እንዲጠብቁ አዛቸው እየጸለዩ ባሉበት ቦታ ላይ ይሄ የሆነ። እግዚአብሔር ሆይ በመኪናችን ውስጥ ሆነን እየጸለይን፣ በቤታችን ዘግተን እየጸለይን፣ ከሰዎች ጋር እያወራን በልባችን ግን ከአንተ ጋር እያወራን፣ በአፋችን ከሰዎች ጋር በልባችን ከአንተ ጋር፣ በአፋችን ከሰዎች ጋር በመንፈሳችን ግን ከአንተ ጋር እያነጋገርንህ በተቀመጥንበት ቦታ ሁሉ ድንገት ልዩነት የሚፈጠር እሳት በእኔም በልጆቼም በሚስቴም በዚህ ባሉ እህቶቼና ወንድሞቼ ይህን ድምፅ በሚሰሙት ሁሉ በአንተ አካል በሆነች በክርስቶስ ቤተክርስቲያን ላይ ሁሉ መነጋገሪያን የሚያደርግ፣ እግዚአብሔር የዘላለም አምላክ ማንም ሊያስቆመው የማይችል እግዚአብሔር ኃይለኛ የሆነ revival እንዲፈነዳ የመንፈስ እሳት እንደገና እንዲጎበኘን፣ በቃ ዝም ብለህ ድካማችንን፣ ድፍረታችንን፣ ስህተታችንን ሁሉ ይቅር ብለህን፣ አለማወቃችን ባለማወቃችን ወራት ያጠፋኑን ጥፋት ሁሉ ይቅር ብለህን፣ ስለ አንደበታችን ስንፍናና ስለ ድፍረታችን፣ ስለ ትዕቢታችን፣ ስለ ኃጢአታችን እንኳን ንስሐ ባልገባንበት ሁሉ ምሕረትን አድርገህልን ልጆች ነንና እግዚአብሔር እንደገና እንድትጎበኘን መቆጣጠር መቆም እስከማንችል ድረስ ከራስ ፀጉራችን እስከ እግር ጥፍራችን ድረስ ያንተ የመለኮት እሳት ኢየሱስ ክርስቶስ የስም ስልጣን በተገለጠው ሰውነታችን ላይ በነፍስ በመንፈስ በስጋችን ላይ እንዲገባ የተገለጠ ካንተ ዘንድ የሆነ ሰማያዊ ብርሃን በያለንበት ቤት ጣሪያ ትይዩ ላይ በህልም በራእይ በመኪና ውስጥ ቢሆን በስራ ቦታ ላይ ቢሆን በየትኛውም ቦታ ላይ ለሚለምኑህ ለሚጠይቁ ሁሉ ይህንን ለመስጠት ባለጠጋ ነህና እንድትሰጠን በቅዱሱ ብላቴና በኢየሱስ ስም ጸለይን። ሃሌሉያ ሃሌሉያ። የኔ አባት ለዘላለም ስምህ ይባረክ። ኦ የእግዚአብሔር መንፈስ ለዘላለም ስምህ ይባረክ፣ ለዘላለም ስምህ ይባረክ። የባዕድ ልጆች የተገዙለት ለዳዊት አንተ ስለቀባኸው ነው። ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ቅባቴን ቀባሁት፣ እጄም ትረዳዋለች፣ የዓመፃ ልጅ መከራን አይጨምርበትም ብለሃል። አዎ ከስምህ የተነሳ ተዘልሎ ተቀምጧል። አዎ ጠላት እንኳን ቢያሳድደው ከቤቱ ከልጁ አቤሴሎም ቢነሳበት አቤሴሎም ቢነሳበትም እንኳን ከእሱ ምክር አድነዋል። ከነአኪጦፌል ምክር አድነኸዋል። ከኢዮአብ ምክር አድነኸዋል። ከአቤኔር ምክር አድነኸዋል። ከጎልያድ አድነኸዋል። ከሳኦል ጦር አድነኸዋል። ከሄደበት ቦታ ሁሉ አድነኸዋል። ከራሱም ስህተት ከክፉ ሰዎችም ምክር አድነኸዋል። ምንም እንኳን ከደረሰበት ነገር የተነሳ የደብረ ዘይትን አቀበት እያለቀሰ የቄድሮንን ፈፋ በተሻገረ ሰዓት ላይ ወደ አንተ እንደ ጮኸ የብላቴናው የዳዊት አምላክ የዳዊት ልጅ ኢየሱስ አምላኩም ልጁም ነህ፣ አምላኩም ነህ ልጁም ነህ። አንተን እንጠይቅሃለን። አባትህ ዳዊትን የረዳህ፣ ልጅህን ኢየሱስ ልጅህን ዳዊትን የረዳህ ጌታ ሆይ፣ ባለቀስንባቸው እያለቀሰ የቄድሮንን ፈፋ ተሻግሮ የደብረ ዘይትን አቀበት እየወጣ በነበረበት ሰዓት ላይ አቅም የሆንከው፣ አቅም የሆንከው፣ ከልጁ ከአቤሴሎም ምክር ያዳንከው፣ ከአቤኔር ምክር ያዳንከው እግዚአብሔር ከነሳሚ ስድብ ያዳንከው በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ከጌት ሰው ከጎልያድ ያዳንከው፣ ያዳንከው ጌታዬ፣ ወደ ጌሹር ምድር በሄደበት ሰዓት ላይ ከፍልስጤማውያን ጭፍራ ያዳንከው፣ በሄደበት ቦታ ሁሉ እግዚአብሔር የዘላለም አምላክ ሞገስን ትሰጠው እንደነበረ፣ ድልን ትሰጠው እንደነበረ ዳዊትም አስተውሎ ያደርግ ነበር ተብሎ እንደተጻፈ ያንን ታላቅ ብላቴና ያንን ታላቅ ንጉሥ በቀባህበት መለኮታዊ ቅባት መለኮታዊ ጸጋ ዛሬም እግዚአብሔር የዘላለም አምላክ ለዛ አባት ማስተዋል እንደሰጠው በሄደበት ቦታ ሁሉ በጦርነት ኃይለኛ እንዲሆን፣ በድል እንዲመለስ፣ በድል እንዲያደርግ፣ በፊቱ እግዚአብሔር ማንም መቆም እስከማይችል ድረስ ከአንተ የተነሳ አስፈሪ ሆኖ ያለፈበትን መለኮታዊ ቅባትህን ዛሬም በእኛ ላይ አባዬ፣ ዛሬም በእኛ ላይ አባዬ፣ እህቶቼና ወንድሞቼ እኔን ሲያዩ ያ የሞገስ ዝናብ በላያችን ላይ አሁንም ይዝነብ። ያ የሞገስ ዝናብ፣ ያ የሞገስ ዝናብ። አንቺ ስትናገሪ ንግግርሽ ደስ ይላል፣ ግን ደግሞ ያስፈራልም ብሎ የሚል በጌታ በኢየሱስ ክርስቶስም አንተ ወንድም ስትናገር፣ ኤርምያስ ስትናገር ደስ ይላል፣ ግን ንግግርህ ያስፈራል ብሎ የሚል ማስፈራቱ እግዚአብሔራዊ ፍርሃትን በሰዎች ላይ የሚያመጣ፣ ያ ፍርሃት ደግሞ ወደ ንስሐ እንዲያደርሳቸው በጌታ በኢየሱስም በዚህ መንፈስ እንድትባርከን ጸልያለሁ፣ ጸልያለሁ። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። በጠላት የተወሰደብን ምርኮ ሁሉ በኢየሱስ ክርስቶስም በዛው ጠፍቶ እንዳይቀር፣ አብርሃም ስለ ወንድሙ ስለ ሎጥ እንደዘመተ፣ ሎጥንና ከእሱ ጋር የነበሩ የአምስቱን ነገስታት ከሴቶቻቸውና ከእንስሶቻቸው ከባሎቻቸው ከብቶቻቸውን ሁሉ ጭምር ምርኮ እንዳስመለሰ፣ የጎዶሎጎሞርን ነገስታት ወግቶ በመለሰ ሰዓት ላይ የሳሌም ንጉሥ የሆነው መልከ ጼዴቅ አግኝቶ የተስፋ ቃል የነበረውን የባረከው አባታችን አብርሃምን የረዳህ፣ በነዛ የአሕዛብ መንግስታት ፊት ሞገስና ድልን የሰጠኸው፣ ስለ ወንድሞቻችን ስላልዳኑ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን በሌሊት በቀን በመሰዊያችን ላይ ሆነን አባ እናቴን አድናት፣ ኢየሱስ ክርስቶስ አንተን ሳታቅ እናቴ አትሙት፣ አባቴ አይሙት፣ ወንድሞቼና እህቶቼ አይሙቱ ብለው የሚለምኑህ፣ አብርሃም ስለ ወንድሙ ስለ ሎጥ እንደዘመተ እኛም በመሰዊያችን ላይ ሆነን ትውልዳችን እንድትታደግ፣ ወደ ቲክቶክ ስንመጣ፣ ወደ ሚዲያ ስንመጣ፣ ሰዎች በሄዱበት በወጡበት በገቡበት ሁሉ ያንተን ማዳን ልንናገር ስንወጣ እርዳን ብለን ስንልህ አብርሃምን ረድተኸው ሎጥና ከእሱ ጋር የነበሩትን ሁሉ ሳይገድል ሁሉንም በሕይወተ ነፍስ ሳሉ ምርኮ አድርጎ እንደመለሰ፣ ዳዊትና ከእሱ ጋራም የነበሩት ጺቅላግን ሊዋጉ በወጡ ሰዓት ላይ አማሌቃውያን በደቡብ በኩል አማሌቅ ዘምቶበት በነበረ ሰዓት ላይ የዳዊትን ሚስቶችና ልጆቹን ከብቶቻቸውንና የእነሱን ሁሉ የሆነውን ነገር ሁሉ ማርከው ወደ ምድረ በዳው በሸሹ ሰዓት ላይ ፍለጋቸውን ተከትዬ ልሂድ ብሎ ሲልህ ሂድ ብለህ እንዳልከው ኢየሱስን ፍለጋቸውንም ተከትሎ እንደደረሰ አንድም ነፍስ ሳይጠፋ ይህ የዳዊት ምርኮ ነው ብሎ ምርኮን ሰብስቦ ወደ ቤቱ እንደተመለሰ ለእኔም ለእህቶቼም ለወንድሞቼም በኢየሱስ ክርስቶስ የስም ስልጣን ጸልያለሁ። በመንፈስህ ጸልያለሁ። ጌታዬ ሆይ እንዲህ ካጸለቀ ጸልያለሁ። የእህቴ ምርኮ አሁን እንዲመለስላት፣ የወንድሜ ምርኮ የጠየቀ በጠላት የተወሰደብህ ተኝተን ያስወሰድን እግዚአብሔር በጠላት ያስወሰድ ነው። የጸሎት የቃልን ማንበብ የቅድስና ሕይወት ህብረትን የማድረግ የተለያየ ነገር መልካምን ነገር የማድረግ ከአንተ ዘንድ የሆነ መንፈስ አንተ ሰጥተህን ሳናስተውል የተወሰደብን እያስተዋንም ባለማስተዋል ከእጃችን ላይ ያጣ ነው እንደገና እንዲመለስ ይህ የዳዊት ምርኮ ነው ተብሎ እንደተጻፈ፣ ይህ የኤርሚያስ ምርኮ ነው፣ ይህ የቤተሰቡ ምርኮ ነው፣ ይህ የእህቴ ምርኮ ነው፣ ይህ የወንድሜ ምርኮ ነው ብለን እንድንል ለሙታን ሕይወትን የምትሰጥ፣ የሌለው እንዳለ አድርገህ የምጠራ የአባቶቻችን የአብርሃም የዳዊት አምላክ ዛሬ ምርኳችን እንዲመለስ በመንፈስህ ጸልያለሁ። በኢየሱስም ለእህቶችና ለወንድሞቼ ምስጋና በቤታቸው ይሁን። እግዚአብሔር እንዲህ ያደረገልን ብሎ የሚል ምስጋና ከቤታቸው ይሰማ። ነገ ተነገ ወዲያ በሚመጡት ሳምንታትና ወራቶች ውስጥ ይህንን ቀን አስበው እግዚአብሔር ሆይ ለአንተ ምስጋናን ያመጡ ዘንድ፣ እግዚአብሔር እኮ እንዲህ ያደረገልኝ፣ በጤንነቴ በኩል እንዲህ አይነት መጥፎ ዜና ሰምቼ ነበር፣ የደስታን ዜና አሰማኝ ብሎ የሚል፣ ክፉ እግዚአብሔር ሰይጣን በዶክተሮች በኩል አልፎ የተሳሳተ information ን ማሽኑ ያላነበበው ማሽኑ ላይ አሳይቶ የሌለውን አለ ያለውን ደግሞ የለም ብሎ የደበቀባቸው ሁሉ በጌታ በኢየሱስ ክርስቶስም የተደበቀም ግልጽ ሆኖ ለሕክምና ባለሙያዎች እንዲታይ፣ እንደዚሁም የተገለጠውንም እግዚአብሔር የዘላለም አምላክ እንዳይደብቅ፣ የተደበቀውንም ደግሞ ሰውሮ እንዳያስቀር በኢየሱስ ክርስቶስም እንደዚህ አይነት እግዚአብሔር ለሰውም ለራስም ለዶክተሮችም ራሴ ተሰውሮ ያለ ነገር በኢየሱስም በአንተ መንፈስ ተይዞ ድንገት ህመሙን ይጡት። ድንገት እግዚአብሔር የተጻፈው ነገር wrong ነው ብሎ የሚል ወይ ደግሞ ያዩት ነገር በመሳሪያ ያዩት ነገር ሲፈልጉት ይታጣ፣ ሲፈልጉት ይታጣ፣ scan ሲደረግ ይታጣ። እግዚአብሔር ሆይ በአልትራሳውንድ ውስጥ ሲገቡ ይታጣ፣ ፈልገው ይጡት። ዶክተሮች ሁሉ አፋቸው ምን ነክቶሽ ነው? ምን ነክቶህ ነው? ማን ነው እንዲህ ያደረገው? ምን ጠጥተህ፣ ምን በልተህ፣ ምን ተቀብተህ ነው ብለው እስኪሉ ድረስ መነጋገሪያ የሚያደርግ ተአምር በሕይወታቸው ይሁን። ዕዳ ያለባቸው፣ መክፈል ያቃታቸው በጌታ በኢየሱስ ክርስቶስ ስምና ስልጣን ካልተጠባበቁት ቦታ ምንጭን የምትከፍት እግዚአብሔር፣ ለኤልያስ ለቴስብያዊ ኤልያስ ቁራን ልከህ በዮርዳኖስ የኮረት ፈፋ ውስጥ አስቀምጠህ ባሪያህን የመገብክ እግዚአብሔር፣ ካልተጠባበቅነው ቦታ እግዚአብሔር በኢየሱስ ስም ሰዎችን አስነስተህ፣ ካልተጠባበቅነው ቦታ ምንጭን አፍልቀህ፣ በኤዶምያስ ምድረ በዳ ላይ ዝናብ እዛ አልዘነበም፣ ደመናም አልታየም፣ ግን ሸለቆ ውሃ ይሞላል ተብሎ በባሪያህ በነቢዩ እንደተናገርክ እንደዛው እንደሆነ እግዚአብሔር ሆይ ድንገት ጎዶሏችን ሸለቆ ውሃ ሞልቶ ይደር። ኢየሱስ የእግዚአብሔር ልጅ፣ ድንገት የእህቴ ሸለቆ ውሃ ሞልቶ ይደር። ድንገት የወንድሜ ሸለቆ በረከት ሞልቶ ይደር። ድንገት የእኔ ሸለቆ፣ የህይወታችን ዘመን ሸለቆ፣ የቤተ ክርስቲያን ሸለቆ የሆነ ነገር ካልተጠባበቁት ቦታ ከኤዶምያስ ምድረ በዳ ላይ ውሃ ዝናቡ ሌላ ቦታ ዘንቦ ጉድጓዱ ግን ውሃ ሞልቷል። የዝናብ ድምፅ ሳይሰማ፣ መብረቅ ነጎድጓድ ሳይሰማ፣ ደመና ሳይታይ ይህንን ያደረግክ የአባቶቻችን አምላክ እግዚአብሔር ዛሬ እኮ በእኛ ውስጥ አለህ። ጌታ ኢየሱስ አንተ እኮ ነህ ይህንን ያደረግከው አንተ ነህ። አንተ በእኛ ውስጥ አለህ። አንተ በወንድሜ ውስጥ አለህ። እህቴ እህቴ የእውነት እኮ በአንቺ ውስጥ አለ። ወንድሜ የእውነት እኮ ኢየሱስ በአንተ ውስጥ አለ። ታላላቆች ታናናሾች እዚህ ያላችሁ ስሙኝ። የእውነት እኮ ነው የምነግርሽ እህቴ፣ የእውነት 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 ኢየሱስ እኮ በአንቺ ውስጥ አለ። ኢየሱስ እኮ በእኔ ውስጥ አለ። በእኔ ውስጥ አለ። ኢየሱስ እኮ በእኛ ውስጥ አለ። እሱ ባለበት ድርቀት አይሆንም። እሱ ባለበት ሞት አይሆንም። እሱ ባለበት ተስፋ መቁረጥ አይሆንም። እሱ ባለበት ግራ መጋባት አይሆንም። እስከ መጨረሻው ሳንቲም ድረስ እኛን ያየናል። የእኛ ሲያበቃ እሱ ይጀምራል። የእኛ ሲያበቃ የእሱ ይጀምራል። ለምን እኔና እሱ ነን ተረዳርተን ራሴ እኔም በጥበቤ ኢየሱስም ደግሞ ረድቶኝ ብለን እንዳንል የእኛን ጥበብም የሌለበት የሌላም እርዳታ በሌለበት ብቻውን እንዲመሰገን፣ ብቻውን እንዲመሰገን ይህንን ያደርጋል። ይህንን ያደርጋል። ይህንን ያደርጋል። ጌታዬ ኢየሱስ ስምህ ይባረክ። ስለዚህ ቀን thank you Lord፣ thank you Lord። ስምህ ይባረክ፣ ስምህ ይባረክ። እንዴት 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 ወንድሞች እናቶች እንዴት ደስ ይላል! እንዴት ደስ ይላል! Thank you Lord። እግዚአብሔር መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። ለሰው አውጥተን እንደዚህ አናሳየ ነገር፣ አንተ ግን በእኛ ውስጥ ስላለ እናውቃለን። አንተ እንደነገርከን ጌታ ኢየሱስ እሱ የእውነትን መንፈስ እልክላችኋለሁ፣ እርሱ ዓለም ሊቀበለው ሊያየው የማይችል መንፈስ ነው። በእናንተ ውስጥ ስለሚሆን በእናንተ ስለሚኖር እናንተ ታውቁታላችሁ፣ ዓለም ግን አያውቀውም ብሏል። አዎ በጣም እናውቀዋለን። በጣም አወቅነው ጌታ ኢየሱስ፣ አንተ ስለገለጥክልን፣ አንተ ስለሰጠህን። እዚህ ውስጥ ያሉ በትዝብት የሚሰሙን ሰዎች ሁሉ ምን እንደነካን በምን መንፈስ እንደዚህ እንደምንሆን አያውቅም። ለእነሱ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው ብሎ ባሪያህ እንደናገረ ልክ ነው። ምንድን ነው እንደዚህ የምትሆኑት? ምንድን ነው የምትነፈርቁት? ምንድን ነው የምታለቅሱት?
ሚዲያ ላይ ማልቀስ፣ በ church ውስጥ ማልቀስ፣ ቤት ተንበርክካችሁ ማልቀስ፣ በመኪና ውስጥ ማልቀስ፣ ኢየሱስ ተብሎ ሲባል ማልቀስ። በቃ በቃ ልሁና ልሁን እንኳን ሁለት ፀጉር አብቅዬ አይደለም የዘመኔ ቁጥር አልቆ በከዘራ አይደለም በዊልቸር ላይ እስከሄድ ድረስ ይህ መንፈስ ከእኔ አይወሰድብኝ አባዬ። በቃ ስምህን ስጠራ ኢየሱስ ብዬ ስምህን ጠርቼ ሳልጨርሰው እምባ ይቅደመኝ። ስቅስቅ ልበል፣ ደስ ይለኛል። ይህን መንፈስ የሰጠህን አንተ ነህ፣ አንተ ነህ የሰጠኸኝ የኔ አባት። በዚህ 27 እና 28 27 እና 28 27 ዓመት 25 እና 27 ዓመት ውስጥ እንደ ሴት ልጅ መነፍረቅ ምንድን ነው አሉን ብዙዎች ያላወቁ ያልተረዱ። ጌታ ኢየሱስ በትውልድ ፊት ስለ አንተ የተናቀው ልሁን፣ አንተ ግን በእኔ ላይ ክበር። በትውልድ ፊት ስለ አንተ የተዋረድን የተናቅን እንሆን፣ አንተ ግን ደምቀህ ከብረህ ከፍ ብለህ ታይ፣ ከፍ ብለህ ታይ። ከስንፍናዬ ውጪ ንግግሬ እንዲጣፍጥ ሰዎች እንዲሰሙኝ ቃልህን ባፌ መንፈስህን በሕይወቴ አድርገህ ድምፅህን አሰምተኝ ውጣና አገልግል ብለህ ስትለኝ ወንድሞቼ እና እህቶቼ እንደዚሁ ብለህ ስትላቸው አንተና ሞገሳችን የእግዚአብሔር ልጅ እኛ ምን ሞገስ አለን? ምን ጥበብ አለን? ምን እውቀት አለን? አንተነህ ጥበባችን፣ አንተነህ ሞገሳችን፣ አንተነህ አክሊላችን፣ አንተነህ የዝርግፍ ጌጣችን፣ አንተነህ ዘውዳችን፣ አንተን ነው የተከተልነው፣ አንተን ነው የምንከተለው፣ አንተን ነው ሰዎችንም ተከተሉ ብለን የምንላቸው። ስም ይባረክ። የአባቶች አምላክ ከዚህ ጸሎት የተነሳ ስራ ተሰርቷልና በቤቴ በልጆቼም በእኔም በነገችን ላይ ሁሉ በዘመናችን ሁሉ ላይ በእህቶቼም በወንድሞቼም ላይ ሁሉ ስራ ተሰርቷልና ክብርና ምስጋና ለአንተ ይሁን። በነገር ሁሉ ከፍ በል በኢየሱስ ክርስቶስ ቅዱስ ስም አሜን አሜን። ወንድሞቼ እናቶቼ ምንድን ነው ግን ቆይ ወንድሞቼ እናቶቼ ግን ቆይ እኔ የምለው ምንድን ነው የነካቸው እኮ ብሎ እኛ እኔ ራሴ ዶክተርዬ አለ እንዴ የምወደው ወንድሜ። ቆይ ግን ምንድን ነው እኔ የምላቸው ምንድን ነው የሆኑት እኮ ነው የሚሉት። እኛም እኮ እንደዚህ ነው የሚያደርገን። እኔ እንደዚህ ያደርገኛል። አሁን ጸልዬ ጨርሼ ውስጤ ይፍለቀለቃል። ምንድን ነው የሆነው ብለን ስንፈልግ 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 ያገኘነው ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ በሞኝነት ጌታን የተቀበልኩ ቀን እና በልቤ ግባ ብዬ ስለው ብለን ስንለው እንዴት እንደገባ ሳናቀው በእውነት በእውነት እኮ ነው ብዬ የምላችሁ እንዴት እንደገባ ሳላቀው አለቀስኩ። ግን የዛን ቀን አለቀስኩኝ። ፓስተር ታሬ የሰበከ ቀን በጣም አለቀስኩኝ ስለ ኤልያስ እና ከዛን ቀን ጀምሮ በቃ ብዙም ሳልቆይ ጌታን አገኘው። እንደነገርኳችሁ ጌታን ተቀበል ብለው ሲሉኝ ወደ ቤቴ ይዤ ስመለስ በእጄም በኪሴ ውስጥም ይዤ የሄድኩት ጌታ የለም። ግን በልቤ ግባ ብዬ ስለፈቀድኩለት ለካ ገብቷል። ለካ የምር ነው። ጌታ ኢየሱስ የኔ ጌታ፣ የኔ ዋ ጌታ፣ የኔ ትሁት ጌታ ለካ የእውነት ነበር። ለካ የእውነት ነበር። እዛ ቆሜ ናግባ ብዬ ስለገባው የተረዳሁት እሱ ከኔ ጋር እንዳለ የተረዳሁት ለካ የእውነት ነበር። በዛን ሰዓት ብትጠይቁኝ አይ ነው ወድጄ ፈቅጄ ነው እጄ እንደዚህ ብዬ ሄድኩት። ለካ የእውነት ነበር። ጌታን ተቀበል ሲሉኝ በልብህ ጌታን ተቀበል በሉ ሲሉኝ ለካ የእውነት ነበር። ለካ የእውነት ነበር። ስም ይባረክ። ለካ የእውነት ነበር። ወንድሞቼ እህቶቼ፣ ለካ መድረክ ላይ አምጥተው ጌታን ተቀበሉ ብለው ሲሉ ለካ የእውነት ነው። ጌታን ተቀበሉ እኮ ብለን ስንላችሁ የእውነት እኮ ነው። የእውነት እኮ ነው። የእውነት ነው። እሱን ከተቀበልኩ በኋላ ሞገሳም ነኝ። በእውነት እግዚአብሔር ምስክር፣ ከእሱ የተነሳ ሞገሳም ነኝ። ተነጫንጬም ተናግሬም ማለት ነው። ስንፍናዬና ድካሜን ሁሉ አልፈው ሰዎች እንዲሰሙ ከእሱ የተነሳ ከኢየሱስ የተነሳ ለካ ሞገሳም ነህ ዶክተርዬ፣ ለካ ሞገሳም ነሽ እህቴ ጀንበር፣ ለካ ሞገሳም ነህ ዳግዬ፣ ለካ ሞገሳም ነህ ቤካ፣ ለካ ሞገሳም ነህ ቢንዬ፣ ለካ ሞገሳም ነሽ እህትየው፣ ለካ ወንድሜ እህቴ አንተ ሞገሳም ነህ። እነዚህ ሰዎች ይላሉ፣ ይሰድቡናል፣ ይረግሙናል። ግን ፊት ለፊታችን ሲቆሙ ፊት ለፊታቸው ስንቆም እኔ የምልህ እንደዚህ እኮ አረጋግቷቸዋል እኮ ይላሉ። የመረጋጋታችን ምንጭ የኔ አባት ስም ይባረክ። ለካ የእውነት ነው። ስሙ ይባረክ ጌታ መንፈስ ቅዱስ። ለካ የእውነት ነው። ለካ የእውነት ነው ያዳንከን። ለካ የእውነት ነው የነካን። ለካ የእውነት ነው የነካን። ይሄ ሁለት ፀጉር ማብቀል ጀመርኩ። ለካ የእውነት ነው የነካን። ለካ የእውነት ነው የነካን። እኔማ ያቺ ቀን ያቺ እዛ ኤግዚቢሽን ማዕከል ነው የነካኝ። በደንብ ነው የማስታውሰው። በደንብ በደንብ በደንብ። ያ ቴስባዊ ኤልያስን ሰብኮኝ ያ የተባረከ የእግዚአብሔር ሰው። Thank you Lord። ተባረኩ። ምንድን ነው የነካቸው ይባላል። እኛም ራሱ ምንድን ነው እኮ ብለን በቃ ደስ እያለኝ ማለት ነው። በእግዚአብሔር መንፈስ በእግዚአብሔር ጸጋ 4 ሰዓት 8 ሰዓት አጸልዮን በጌታ በኢየሱስም ብለን እንጀራ ልንበላ ስንል እና ለእንጀራው እስኪ እናመስግን ምናምን ነገር ብለን እናመስግን ብለን ለእንጀራው ቆይ ላመስግን ብዬ ስል እንጀራው ላይ እየተመሰገነ እያለ የተወደድ ቅዱስ አባት ሆይ የፍጥረታት ሁሉ ጌታ ስለሰጠን ስለዚህ ማዕድ እናመሰግናለን። በሩቅ ያሉትንም ደግሞ አስባቸው፣ እኛም ደግሞ ካለ ላይ ቸርነትን እንድናደርግ እንድትረዳን እንጸልያለን እና ጌታ ኢየሱስ ሆይ ቀኖችንም በስም ባርክልን፣ ምሽታችንን በስም ባርክ ብለን ከዛ እንጀራው ተረስቶ ወጡ በሽርባ ነው ወጡ በእንጀራው ላይ ሲሚንቶ ሆኖ እስኪደርቅ ድረስ በዛው በልሳን የቤቴ ደስታ የህይወቴ ደስታ ጌታ ኢየሱስ የቤታችን ደስታ የህይወታችን ደስታ እንጀራው ተረስቶ አልኩ ወንድሜ፣ ሽሮ ወደ ሲሚንቶነት ተቀይሮ ረግቶ በመዶሻ እስክትሰብረው ድረስ እስከዛ ረግቶ የለንም የለንም። በመንፈስ ቅዱስ የኔ ጌታ የኔ ጌታ በመንፈስ ቅዱስ ኃይል ኢየሱስ ጌታ እኮ ነው ወንድሜ። በመንፈስ ቅዱስ ኃይል እንዴት ደስ ይላል። ከዛ ጸሎት ውስጥ ወጥተን እህል ያንን እንጀራ እንብላ የለም፣ ራቡ ሁሉ ጠፍቷል። ወስዶት መድኃኔዓለም ማለት ነው። እንዲህ ውሰድልን እንጂ ስንት ቀን ስንት ዘመን በላን ሽሮውንም ማለት ነው። እዚሁ እናንተን እየሰበኩ ሚስቴ እዚህ ፊት ለፊቴ ቁጭ አድርጋ ቡናው ቀዝቅዞ በፔርሙዝ ውስጥ አስቀምጬ አጠጣውም እንዴ ውሃ ቁጭ ብሎ በሎሚ አስቀምጦልኝ ለብ ያለ ውሃ ለጉሮሮ ጥሩ ነው ብላ ቀዝቅዞ በረዶ ሰርቶ የተቀመጠው መሳ እዚህ ቁጭ ብሎ እራት ቁጭ ብሎ ምን ስትሰራ ብለህ ብትለኝ ኢየሱስ ያድናል ስንል ማለት ነው። እና የጴንጤዎች አምላክ ለዘላለም ስም ይባረክ። ተባረኩ ዶክተርዬ።
ኤርሚ የጌታ ኢየሱስ ብርክ ያርግ። እኔ ጠፍቻለሁ። የጸሎት መንፈስ ተለቋል። ሃሌሉያ ተባረክልን።
አሜን አሜን። ዶክተር ያላየውም ነበር comment ላይ አሜን ስትላየው
ከታች እየጸለይኩ ነው። ረጅም ጊዜ እዚህ ነበር።
Wow
Wow.
ለጌታ ክብር ይሁን።
አሜን አሜን።
አንድ ቀን ያወራኸኝ እኩለ ቀን ላይ ደውለህ ያወራኸኝ መንፈስ አረሳትም። ጌታን በተቀበልንበት ጊዜ ታስታውሳታለህ? ቀን አረሳው። እኩለ ቀን ነበር ሶፋ ላይ ቁጭ ብዬ። እግዚአብሔር ይህንን መንፈስ ከህይወታችን አያጥፋ። ጌታን በተቀበልንበት ቀን።
አሜን።
ተባረክ ዶክተር። ሌሊት ነው አንተ ጋር ተኛ።
እሺ። አይ በጣም በጣም ነው እንግዲህ ሰሞኑን የሆነ መንፈስ ትናንትናም ደስ የሚል ጸሎት መንፈስ ነበር።
አሜን አሜን። ተባረኩ። ጀንበር።
አቤት።
እንዴት ነሽ? የት ሀገር ነው የምትኖሪው?
አሁን የምኖረው ሳውዲ ነው።
ሳውዲ ነው። ስልክሽን ጻፍሽልኝ? ተጻጻፍን አይደል? በዋትሳፕ ላይ ነው አይደል ላክሽልኝ? ብዙ ስልክ ስላለ ብዙ message ስላለ ስለምረሳው በውስጥ ደውልሻለሁ።
ዋትሳፕ ላይ
በውስጥ ደውልሻለሁ።
የታየሽ ራእይ የላክሽልኝ እሱ ራሱ ጌታ ነው። እሺ፣ ራሱ ጌታ ይፈልግሻል። ለትልቅ አጀንዳ ይፈልግሻል። ከማንም ጋር እንዳትገናኝ፣ የወንጌል አማኝ ነኝ ብሎ መጥቶ ህይወትሽን ያልሆነ ነገር ውስጥ እንዳይጨምር አገኝሻለሁ በውስጥ። ጌታን የተቀበልሽው በአገር ቤት እያለሽ ነው?
አይ አይደለም፣ ኧረ 3 ወር ነው 4 ወር ይሆነኛል። ቅዱስ ቤት ገብቼ ነው ጌታን የምትቀበሉ።
ጌታን የተቀበልሽው። ጌታ ይባረክ። በቃ ቅዱስ እያስተማረሽ ነው መሰረታዊ ክርስትና ትምህርት።
አይ አግኝቼውም አላውቅም።
በቃ ስልኩን ስለሰጠሁሽ በስልኬ ላይ ደውይልኝ። ዋትሳፕ ላይ ይሰራል። ሳውዲ እናንተ ጋር ዋትሳፕ ይሰራል?
ዋትሳፕ ለእኔ አይሰራልኝም፣ active አይደለም እና ይመልስብኛል።
ቦቲምስ? ቦቲምስ?
የምጠቀሙት ቴሌግራም እና ኢሞ ብቻ ነው።
በቃ ቴሌግራም ላይ ደውይልኝ። ቴሌግራም ስላለ።
እሺ።
ተባረኪ። መሰረታዊ ክርስትና ትምህርት እናስተምርሻለን እና ያ ራእይ ግን ያየሽው ቀጥታ ከጌታ ነው። Okay።
አዎ እንደ ይህን ያህል ዓመት እኮ ከውስጤ በቃ አልጠፋለ። ብዙ ራእይ አይቻለሁ፣ አላስታውሰውም።
ከጌታ
ይሄ ግን በቃ ምንም ሊጠፋልኝ አልቻለም እና ውስጤ ደግሞ በቃ እሳት ይነዳል ሳስበው ማለት ነው።
አዎ፣ ስትሰብክ ስታስተምር ውስጤ እሳት ይሰማኛል ነው አይደል ያልሽው?
አዎ፣ ራሴን አልቆጣጠርም በቃ።
ደስ ይልሻል አይደል? ደስታ እና ያ እንባ፣ ያ የሰማሁት እንባ ማለት ነው።
በጣም።
ያ የኢየሱስ ክርስቶስ መንፈስ ነው። Okay። እና ማንም ሰው ቢደውልልሽ አሁን እዚህ እንትን ብሎ በውስጥ አግኘኝ እኔ ጸልይልሻለሁ ብሎ ቢልሽ እንዳታገኝ፣ እኔ አግኘ ከአገልጋዮች ጋር አገናኝሻለሁ።
እሺ።
ጌታ ይባረክ። የነገረችኝ ነገር በህልም ወንድሞቼና እህቶቼ እንዴት የሚገርም ነገር እንደሆነ ልነግራችሁ አልችልም። እዚህ መነገር ስለሌለበት አንናገርም። እግዚአብሔር ግን አዋቂ ነው። ገና በመጣች እንግዲህ በጌታ ከመጣች 3 ወሯ። ራእዩን ካየሽ ስንት ጊዜ ሆነሽ?
2012።
5 ዓመት ማለት ነው። በአበሾቹ አይደል 2012?
አዎ፣ በእኛ ማለት ነው።
አዎ፣ 5 ዓመት ማለት ነው። ጌታ ይመስገን። እግዚአብሔር ይባረክ። እግዚአብሔር ይባረክ።
ግን እኔ ማን ነኝ? በቃ እኔ ማን ነኝ? እውነት።
ጌታ ጌታ አደረገ። እንደዚህ ነው የምንለው ወንድሞቼ። የታያት ራእይ
እኔ ማን ነኝ? ለምንድን ነው የተፈለገው? ማለት ደካማ ነኝ፣ እውቀት የለኝም። ለሰው እንኳን ተመርጬ ከሆነ፣ ሰውን ለማስተማር ሰውን ለማበረታታት ተመርጬ ከሆነም ለራሱ እኔ ደካማ ነኝ፣ አቅም የለኝም፣ እውቀት የለኝም። ግን ለምን እንደዚህ አይነት ነገር ለምን ለእኔ ተሰጠኝ? ለምን?
ጌታ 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 ለአሰራሩ ለመንገዱ ፍለጋ ጌታ ጌታ እኔ እልሻለሁ። ጌታ በቃ ወደደ ወደደው፣ ልብሽን ወደደ። ለዚህ ዓላማ ከማህፀን ሰርቶሻል። ራሱን የገለጠልሽ፣ ራሱን የገለጠልሽ። በዮሐንስ ወንጌል መጽሐፍ ምዕራፍ 14 ላይ እኔ ለሚወደኝ ራሴን እገልጥላቸዋለሁ ብሎ ባለው ቃል መሰረት ወደደሽ እህቴ፣ ወደደሽ። በቤቱ ሊያሳድግሽ ለብዙ ትውልድ እንድታገለግይለት ምስክር እንድትሆኝለት ምድረ በዳ ላይ ወስዶ ራሱን ገለጠልሽ። ጌታ ይባረክ፣ እግዚአብሔር ይባረክ። ስለዚህ ወዶሽ ነው። በቃ በውስጥ እንገናኝ፣ ስልኬ ስላለ የሚጸልዩ ወገኖች ጋራ አብረን እንጸልያለን። የምንጸልይበት ህብረት አለ። እዛ ትጸልያለሽ፣ እናስተምርሻለን። ጌታ ኢየሱስ ይባረክ። ከማዳም ቤት መውጣት ትችያለሽ?
አይ አልችልም።
አትችይም። አይዞሽ፣ ግድ የለም ግድ የለም። እግዚአብሔር ማዳም ቤት እየሄደ ነው የሚቀባው። በጣም እኮ ነው የሚገርመው ወንድሞቼ እናቶቼ፣ አረብ ሀገር አረብ ሀገር አረብ ሀገር እግዚአብሔር ማዳም ቤት አልኳት። ማዳም ቤት እየገባ ማዳም ቤት እየገባ። ሚሚ አለሽ? ሚሚ እዚህ ውስጥ ሚሚ I don't know እንትኗን ቲክቶኳን አላስተካከልኩላትም፣ ግን ትኖር ይሆን? ማዳም ቤት ስንት አሉ? በሊባኖስ፣ በጆርዳን፣ በሳውዲ አረቢያ፣ በዱባይ፣ በባህሬን፣ በኳታር የማዳምን ዕቃ እያጠቡ የእግዚአብሔር የዘላለም አጀንዳ ላያቸው ላይ ጫንባቸው። እኔ ምስክር ነኝ። እኔ ምስክር ነኝ። ጌታ ኢየሱስ ስሙ ይባረክ። በቃ ስታዩ ራስሽን ነው የምትንቂው። ኢሳያስም እንደዚህ ነው ያለው፣ እኔ ማን ነኝ ነው ያለው። ዳዊት እኔ ማን ነኝ ነው ያለው። እሱን ያዩ እንዲህ ነው የሚሆኑት። የአብርሃም አምላክ ምስክር ነው። ያየሽው ራእይ ራሱ ጌታ ነው። ታየሽ እና ለዚህ ነው ከውስጥሽም ያልጠፋው አይጠፋም፣ አይጠፋም። ስትሰብክ ስታስተምር ውስጤ ይቃጠላለሽ። ያ መቃጠል ከጌታ ከእግዚአብሔር የተቀበልሽው የተባረከው መንፈስ ቅዱስ ነው። ስለዚህ በእግዚአብሔር ቃል ጌታ ይመግብሻል፣ እናስተምርሻለን። እህታችን ነሽ። እንኳን ወደ እግዚአብሔር መንግስት መጣሽ። በቃ ይህንን አደረግን። መንፈስ ቅዱስ ስሙ ይባረክ። Thank you ወገኖች፣ ተባረኩ። ለልጆች ጊዜ ልስጥ። ከትምህርት ቤት ከመጡ አላየኋቸውም። 3 ሰዓት ሆኗል ከትምህርት ቤት ከመጡ። ሳይተኙ ጊዜ መስጠት ስላለብኝ አንዱም አገልግሎት እሱ ነውና ከቤተሰቦቼ ጋር ጊዜ ላሳልፍ። ጸልዩልኝ። ምናልባት የከፈቱ ሌሎች ወንድሞች ይኖራሉ። የእኛ ወንድሞች ሌላ ቦታ ላይ ሄዳችሁ ያልሆነ ነገር ከምትሰሙ የከፈቱ አሉ። ሌሎች ወንድሞች እናቶች ተባረኩ። እሺ።
ተባረክ ኤርሚዬ፣ ደህና እደሩ።
ዶክተር ተባረክ፣ ሰላም እደር።
እሺ።
እህትየው እብራዊት ያለች አይመስለኝም። ዳጊዬም ያለ አይመስለኝም። ካሉም ዳጊ ያለ።
ኤርሚ፣ እኔም ሰላም ልበላችሁና ልሰናበት።
እሺ።
እንዴት ናችሁ? ሰላምና ጸጋ ይብዛላችሁ። ኤርሚዬ ተባረክ።
ቤኪ ደህና ነን፣ ደህና ነን።
ዘመን አለው። እረፍት አድርግ አንተ በቃ እረፍት ማድረግ አለብህ።
Thank you፣ ተባረኩ።
ተባረክ፣ ዘመን ይባረክ።
አሜን። Thank you ቤኪዬ፣ ጸጋ ይብዛላችሁ ወገኖች። ሌሎች ወንድሞች የከፈቱ ካሉ መጥቼ ልቀመጥላቸው እችላለሁኝ። ካልሆነ ግን ሰላም ሁኑ። ጸጋና ሰላም ይብዛላችሁ። መጽሐፍ ቅዱስን አንብቡ፣ ህብረት አድርጉ። እባካችሁን ልለምናችሁ፣ መንፈሳችሁን ከሚረብሽ ከሌላ ጉባኤ ሄዳችሁ አትቀመጡ። የምትሰሙት ነገር የማያንጽ፣ የማያስደስት፣ ጌታንም በማያከብር ጉባኤ ውስጥ አትገኙ፣ አትግቡ፣ ራቁ። መጽሐፍ ቅዱስን አንብቡ፣ መዝሙር ስሙ፣ ጸልዩ። ጸጋ ይብዛላችሁ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን።
Okay። የያዕቆብ እድል ፈንታ ከቁጥር 19፣ የያዕቆብ እድል ፈንታ እንደነዚህ አይደለም ይላል። እንደነማ ትንሽ ከፍ ልበል። ስለ አሕዛብ ጣዖታት ነው የሚናገረው። በእርግጥ የያዕቆብ እድል ፈንታ እንዲህ አይደለም፣ ስለ ጣዖታት ነው። እርሱ የሁሉ ፈጣሪ ነው፣ እስራኤልም የርስቱ ገመድ ነው። ስሙም የሰራዊት ጌታ እግዚአብሔር ነው ካለ በኋላ ከዚህ በኋላ የተጻፈው ነው ይልኛል። አንቺ መዶሻዬና የጦር መሳሪያዬ ነሽ። What? አዎ፣ የሚያጠፉ ነገስታት ቢኖሩ በአንቺ ነው የምቀጣቸው። ፊታችን እያየን ጋዛ አሕዛብ ተሰበረ፣ ሊባኖስ አሕዛብ ተሰበረ፣ ኢራቅ አሕዛብ ተሰበረ፣ ሶሪያ አሕዛብ ተሰበረ፣ የመን አሕዛብ ተሰበረ። What? ምን ይኸው እንደምታየው ማለት ነው። በአንቺ ፈረሱና ፈረሰኛውን እሰባብራለሁ፣ በአንቺ ሰረገላውና በመንጋውንም እሰባብራለሁ፣ በአንቺ አራሹንና ጥማጁንም እሰባብራለሁ፣ በአንቺ አለቆችንና ሹማምንቶችን እሰባብራለሁ። ኧረ አይተናል ጌታ 24 ሰዓት ባልሞላ ውስጥ የጦር አዛዥ ኢታማዦር ሹም ምን ቀረ? ምን ቀረ? Brother ምን ቀረ? በተሰበሰቡበት ላይ የተወሰኑ አታውቅም። እስር ያለ ሰውዬ ማን እንደሆነ አታውቀውም። ተሰብስበው ምክር ሲመክሩ እዛው ባሉበት አድነኝ የእግዚአብሔር ያላት እስራኤልን እኔ የለሁበትም። የለሁበትም ማለት ከእግዚአብሔር ወገን ነኝ እኔ። እግዚአብሔር በቃሉ ትክክል አይደለም ያለውን እኔ ደግሞ ትክክል ነው ብዬ አልቃወምም። ምንም እንኳን ቃሉ ለዚህ ባይመጥንም እግዚአብሔር የቀደሰውን አታርክስ ብሎ አለው ለጴጥሮስ። ቅዱስ ብሎ ይዞ መጣ። ንጉሥ ሳኦል አማሌቅና ምርኮውን እግዚአብሔር ደግሞ ቅዱስ ነው ብሎ ያለውን ጴጥሮስ እርኩስ ብሎ ሲል አይ እርኩስ ነው አትበል አለው። እግዚአብሔር ቃል የሚናገረው ነገር በዘመናት እንደተፈጸመ አምናለሁ። አሁንም እንደሚፈጸም አምናለሁ። ከዚህም በኋላ እንደሚፈጸም አምናለሁ። መሳሪያ እንዴ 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 የዛሬ 2700 የዛሬ 2600 ዓመት ላይ የነበረ 2500 እና 2600 ዓመት ላይ የነበረ ነቢይ በሱ አፍ ወዳችኋለሁ፣ ጸልዩልኝ፣ እኔ ከዚህ ህዝብ ጋር አታነካካኝ። ለምን በል እስራኤል ኢትዮጵያ ኦርቶዶክሳውያን መምህር ምን አሉ? አንዴ ማርያምን ትወዳታለህ ብለው ሲሉ እንሳ እንዴት ነው የማልወዳት? ከግንድ ጋርም ያላትም ልጅ ስላላት እወዳታለሁ ብሎ አለ ብሎ ይላሉ። ወንድምዬ ኢየሱስን የወደድኩት እኔ ስለወደደኝ ነው። ከግንድ ጋር የሚያላትም እንደዚህ እንደ ተራ ተደባዳቢ ዱርዬ ሆኖ አይደለም። ከፈለገ ከግንድ ጋር አይደለም ከሲኦልም ጋር ሊያላትመን ይችላል። ምንም የምናመጣው ነገር ስለሌለ፣ ግን ኢየሱስ ስለወደደ ነው የምንወደው። ፍቅር የሆነው ጌታ እንዴ brother፣ ካለመኖር ከመኖር ወደ አለመኖር እኮ ሊወስደን ይችላል። በቅጽበተ አይን ለዘላለም ሲኦልም ገነትም እንዳንገባ አድርጎ ብን አድርጎ ሊያጠፋን ይችላል።
የእጆቹ ስራ ነና እና ከግንድ ጋር የሚያጋጭ ልጅ ስላላት እንዴት አልወዳት ብሎ አለ አሉ። ያው ለማስፈራራት ነው። እኔ ማርያምን የምወዳት ልጇ ከግንድ ጋር ስለሚያጋጨኝ አይደለም፣ ልጇ ፍቅር የሆነው ጌታ ሰውን ሁሉ እንደወድ ስላስተማረን እንጂ። Okay፣ ይልቅ ይሄ ከግንድ ጋር የሚያጋጭ ልጅ ነው ብሎ ምናምን ነገር ብሎ የሚለው ነገር ወደ እስራኤል ቢሄድና እስራኤልን ትወዳታለህ ተብሎ ጥያቄ ቢጠየቅ ለአንዳንድ ሰው አዎ ብሎ ቢመልስ ያ ሰው ለምን እንደምትወዳት ቃሉ ገብቶ ተወዷት ቢሆን ጥሩ፣ ካልሆነስ ከግንድ ጋር የሚያጋጭ አምላክ ስላላት ብሎ ቢል ተገቢ ነው። በእውነት ይሄ ቃል ለዚህ ክፍል ይስማማዋል። እውነቴን ነው የምልህ። እስራኤልን አጠፋለሁ ብለህ ካልክ አምላካችን እግዚአብሔር ያህዌ ያጋጫል አልኩ። ለምን አጠፋዋለሁ ብለህ ካልክ እስራኤልን፣ ኤርሚያስ ይኸውልህ፣ እኔ እስራኤል የሚባል ዘር በጥፋት መጥረጊያ ነው የምጠርጋቸው ዘራቸውን ብለህ ብትል ይቅርታ ወንድሜ፣ ምንድነው ኑሮ መሮሃል ወይ? ኢኮኖሚ በጣም ስለተጫጫነህ የመኖር ህልውና በቃ ኑሮ መሮሃል ወይ? ሰማይ ጠቁሮብሃል ወይ? በላህ ላይ ምንድነው እየፈለክ ያለው? እባክህ ይህንን ቃል እባክህ አታስበው፣ ይህን ድርጊትም ለማድረግ አትሄድ ነው ብዬ የምልህ። ምክንያቱም እንዳትሞት። አይ እንትን እኔ የምልህ በጣም ምናምን ነገር ብለህ ብትል ከሄድክ ያው አንቺ የጦር መሳሪያ ነሽ ብሏል። ጦር መሳሪያው መተኮስ ይጀምራላ ጌታ። የጦር መሳሪያው ማነች? እስራኤል። የጦር መሳሪያው መተኮስ ይጀምራላ ጌታ። ማንን? እስራኤላውያንን ያስነሳና አጠፋታለሁ ብለህ ያልካት በዛው በተኛህበት ወደ አብርሃም እቅፍ ሳይሆን ወደ ሲኦል ትልካለች ማለት ነው። ጸሎተ ፍትሐት ቢደረግልህ፣ ቄስ ቢቆም፣ ሼካ ዙር ባጫት አምጥቶ ትፍትፍትፍትፍ ብሎ ቢልብህ መቃብርህ ላይ ጴንጤውም እኛም ተሰብስበን ሄደ ሄደ ወደ አምላኩ ሄደ ብለን ብንል ምንም በቃ ትጭራለህ ማለት ነው። እና እየመጣችሁ እንትን አትበሉ። አንዳንዶች ተሳስቼ ከሆነ እታረማለሁ፣ ግን የእውነት ጌታ ምስክሬ ነው። እግዚአብሔር ሰውን ሁሉ ይወዳል። ድህነትን በተመለከተ ለአይሁድም ለፍልስጤምም እግዚአብሔር ልጁን የሰጠው ልጁ ያለው ሕይወት አለው ነው ያለው። እስራኤል ልጁ አላት፣ ሕይወት አላት። ልጁ እስከሌላት ሕይወት የላቸውም። ሕይወት የላቸው ማለት የዘላለም ሕይወት ልጁን ኢየሱስ ክርስቶስን በማመን የሚገኘውን ገፉት ማለት፣ እግዚአብሔር ግን እነሱ ለዘላለም ጣላቸው ማለት አይደለም። እሺ ቢኒያም እና ተባረኩ። ማሚ በጣም ይቅርታ ረጅም ሰዓት ስላቆየው፣ ቀጥል። ያንተን ሰምቼ እተኛለሁ። ብርቄ ወንድም።
ችግር የለም። እኔ አጭር ነው የማወራው። ከእስራኤል ጋር በተገናኘ አንድ ሁለት ሀሳቦችን ነው የማነሳው። የመጀመሪያ እስራኤል እንደ ሀገር በምድር ላይ ለመኖር ላለመጥፋት መብት አላት። እግዚአብሔርም እንደሚጠብቃት የተስፋ ቃልም እንዳላት ዘሩንም በኋላ ላይ የመዳን እድል እንዳላቸው ስለሚናገር ማጥፋት አይቻልም፣ ትክክልም አይደለም። በእሱ ጉዳይ ላይ ብዙ ስላልክ አልጨምርም። ሁለተኛው ሀሳቤ ግን በጋዛም ይሁን በተለያየ ቦታ የሚያልቁ ህፃናት ተጠያቂ የእስልምና አስተምሮ ነው ብዬ ነው የማምነው። ለምን የእስልምናው አስተምሮ አይሁዳውያን ካልጠፉ፣ ከምድር ገጽ ካልጠፉ ትንሣኤ አይሆንም ብሎ የተጻፈ መጽሐፍ አለ። መጽሐፉ ሐዲሱ ምንድን ነው የሚለው? ትንሣኤ የመጨረሻው ቀን የሚመጣው አይሁዳውያን ሲጠፉ ነው። አይሁዳውያንን ለማጥፋት ደግሞ ድንጋዩ እና አንድ አይሁዳዊ በዚህ ተደብቋል እና ሙስሊም ወንድሜ ግደለው እያለ ድንጋዩ ይናገራል። አይሁዳውያን ከተከሉት ከአንድ ዛፍ ውጭ ዛፎች ሁሉ ለሙስሊም ደግፈው አይሁዳውያን እንዲጠፉ ያደርጋል። ስለዚህ ከመጀመሪያ ጀምሮ ቁርአንም ውስጥም ሐዲስም ውስጥ አይሁዳውያን ካልጠፉ እስልምና አይቆምም። ስለዚህ በተደጋጋሚ አላህ እያለ ያለው ህፃናቶች፣ የጋዛ ህፃናቶች ሳይቀሩ፣ በየሙስሊም ሀገራት ህፃናቶች ሳይቀሩ አይሁዳውያን ማለት ከሰይጣን የባሱ ናቸው፣ ከሰይጣን ጋር እንስማማለን አይሁድን ለማጥፋት ነው የሚሉት። ስለዚህ ለህፃናቶቹ መጥፋት ተጠያቂ የእስልምና አስተምህሮ ነው። እስኪ አሁን ኤርሚ፣ እኔ በዚህ ሰሞን እምለቅህ እንዳይመስልህ እገልሃለሁ ስልህ አንተ አርፈህ ትቀመጣለህ? ኧረ ምናምን ብለህ ተኝተህ አትልም።
በፍጹም።
እቅድ አውጥቼልህ ልገልህ ሀሳብ አዘጋጅቼ ህዝብ አዋቅሬ መጽሐፍ ጽፌ በቃ እሱ መጥፋት አለበት ካልኩኝ አንተ መዋጋት ባትፈልግም እንኳ ትሸሻለህ። ስለዚህ አንድ አይሁዳዊ የሙስሊሞችን መጽሐፍ ሲያነብ ሙስሊሞች ሊገሉት እንደሚፈልጉ፣ አምላካቸው መንፈሳዊ ትእዛዝ እንደሰጣቸው፣ አይሁድ ካልጠፋ ትንሣኤ አይመጣም የሚል መጽሐፍ እያነበበ አንድ አይሁዳዊ እንዴት ይተኛል? ለምን ጉድጓድ ሰሩ? አሁን ብዙ ብዙ ክርስቲያን ነን የሚሉ ሚዛናዊ ለመሆን ይሞክራሉ። ሚዛናዊ መሆን እኮ የሚቻለው በማወቅ እንጂ ዝም ብሎ ይሄ አየር ላይ ያለውን ነገር በመስማት አይደለም። ማንበብ አለባቸው የእስልምናውን አስተምረው። ስለዚህ አንድ አይሁዳዊ ጉድጓድ ለምን ሰሩ? ለምን መደበቂያ ሰሩ? ለምን ይህን ያክል የተደራጀ ስለላ፣ ይህን ያክል የተደራጀ ሰራዊት በቁጥር ትንሹ ነው፣ ይህን ያክል ጠንካራ ለምን ሆኑ? በህይወት ለመኖር፣ በነገራችን ላይ በህይወት ለመኖር። ቁርአን ብትል ሐዲስ ብትል የእስልምና ትምህርት አይሁዳውያን ላይ ያነጣጠረ ትምህርት እንደሆነ አብዛኛው ክርስቲያን አያውቅም። አይሁድ መጥፋት አለባት። እንደናንተ አንድ በግ ቤታችሁ ውስጥ ማነው አንድ ምንድን ነው የሚባለው? አንድ አይጥ የበግ ስጋ ከበላ አይሁዳዊ ነው። የበግ ስጋ ካልበላ የግመል የሚበላ ከሆነ ደግሞ አይሁዳዊ አይደለም። እንሽላሊት እንዳትበሉ አይሁዳዊ ሊሆን ይችላል። ዝንጀሮ አይሁዳዊ ሊሆን ይችላል። እንዴ ይህን ያክል እኮ ነው በነገራችን ላይ በእስልምና ያለው ውስጥ ትምህርት። ክርስቲያኖች እዚህ ጋር መስማት ያለባችሁ አሁን አይሁዳውያን መካከል ልዩነት አለ ልዩነት የለም አይደለም። ጉዳዩ ለአይሁዳውያን በህይወት የመኖር ዋስትና ነው። እሱ ደግሞ ያለው ራሳቸው ህይወታቸውን በመጠበቅ ላይ የተመሰረተ፣ ወታደር በማድረግ የተመሰረተ፣ በማጣራት የተሰራ ኒውክለር ሚሳይል ለማን እንደተሰራ ያውቃሉ እነሱ። ሙስሊሞች ሀገራትም ለማን እንደሚሰሩትም ያውቃሉ። ለማን እንደሚሰሩትም ያውቃሉ። ለእሷ ነው የሚሰሩት። ሁሉ ነገር ሲሰራ ከእሷ አንጻር ነው የሚሰራው። ሁሉ ነገር ሲደራጅ ህፃን ልጅ ሲያድግ የሚማረው እሱ ነው። አንድ እኮ ፍልስጤማዊ ልጅ ገና 7 8 ዓመት ሲሆነው አንተ ጀግና የምትባለው አይሁዳውያንን ስታጠፋ ነው ተብሎ የሚነገረው ማህበረሰብ እኮ ነው ያለው። ብዙ መጽሐፍቶች አሉ እኮ በዚህ ጉዳይ ላይ የተጻፉ። ስለዚህ አንድ አይሁዳዊ ካልጠፋ ወደፊትም እኮ ነው ትንሣኤ፣ ዛሬ ላይ እኮ አይደለም። በህይወት የሌሉትን ጭምር፣ በህይወት የሌሉትን ጭምር ከምድር ገጽ ለማጥፋት እየተሰራ ያለበት ጉዳይ እኮ ነው። አንድ ኢትዮጵያዊ ሙስሊም ልብ ውስጥ አይሁዳዊ መጥፋት አለባት። እንኳን ፍልስጤም ጎኑ እስራኤል ጋር ጎን ለጎን የሚተያዩ ይቅርና፣ ፊት ለፊት አንድን አይሁዳዊ እያየ ይቅርና፣ ኢትዮጵያ ውስጥ ያለ አንድ ኡስታዝ፣ እስልምናን የሚያውቅ ኡስታዝ አንድን አይሁዳዊ ከማጥፋት ጋር ነው ህይወቱን የሚመሰርተው። አይሁዳውያን ከሰይጣን ይበሳሉ። ስለዚህ ከሰይጣን ጋር ተስማምተንም ቢሆን አይሁዳዎችን ማጥፋት አለብን። እንዴ ከፍጥረት ሁሉ ክፉዎች ናቸው ይላል እኮ። የመጀመሪያ ጥላቶቻችን አይሁዳውያን ናቸው፣ ሁለተኛ ጥላቶቻችን ክርስቲያኖች ናቸው ተብሎ እኮ ነው ቁርአን ውስጥም የተቀመጠ። ታዲያ አንድ አይሁዳዊ እንደዝም ብሎ ይቀመጣል? እነሱ ህፃናት መካከል እየተደበቁ ህፃናት እንዲሞቱ ያደርጋሉ። አይሁዳውያን ላይ የተተኮሰው ህፃናት ላይ አይሞትም እንዴ? ስለዚህ አይሁዳውያን ይጥፉ ማለት ከምድር ገጽ አንድም ሰው እስከማይኖር ድረስ አይሁዳውያን ይጥፉ ማለት ህፃናትን አይጨምርም እንዴ? አሮጊቶችን፣ ሽማግሌዎችን አይጨምርም እንዴ? አቅመ ደካሞችን፣ አይነ ስውራን አይጨምርም እንዴ? ይጨምራል እኮ። አንድ አይሁዳዊ አይነ ስውር አለ። አንድ አይሁዳዊ ህፃን አለ። አንድ አይሁዳዊ ሽማግሌ አለ። ታዲያ አንድን አይሁዳዊ ላይ ይሄ ሁሉ ያክል የተጻፈ የተደራጀ ስራ እየተሰራ እስራኤል ዘር እያጠፋች ነው እንዴ? እሷ ዘሯ እኮ ሊጠፋ ነው። ዘሯ እንድትጻፋ እኮ መንፈሳዊ መጽሐፍ እንግዲህ ምን ያህል ጉልበት እንዳለው አስቡ። አንድ መንፈሳዊ መጽሐፍ አይሁዳውያንን ስለማጥፋት ከተጻፈ እንዴ ለአይሁዳውያን ነው ማሰብ ያለባችሁ። አንድ መንፈሳዊ ሃይማኖት እኮ በጣም ከባድ ነው። አንድ ክርስቲያን እኮ ኤርሚ እኮ እዚህ ተቀምጦ ሲናገር እስከሚደክመው ድምፁ እስከሚቀየር ድረስ የሚናገረው እኮ በክርስቶስ ኢየሱስ የተደረገለት እምነት እኮ ነው። እምነት እኮ አደገኛ ነው። በነገራችን ላይ ህይወትን ያሰጣል አይደል? ህይወታችን የምንሰጠው እኮ ለዚህ እምነታችን ነው። አንገልለትም እንጂ እኛ ክርስቲያኖች እንሞትለታለን እኮ ለዚህ እምነት። ስለዚህ እምነት መጽሐፍ ላይ ደግሞ ይሄ ተቀመጠ ማለት አደገኛ ነው guys። አሁን ፓስተር ቼሌ ባለፈው ሲናገር ሰምቼዋለሁ። ምን ያውቃል? የምሬ እኮ ነው። ምን ያውቃል እሱ? መድረክ ላይ ሆኖ እንደመናገር እኮ ቀላል አይደለም። የአይሁዳውያን እኮ ህይወታቸው ነገም አስጊ ነው። መቼም ቢሆን በነገራችን ላይ ማረፍ አይችሉም አይሁዳውያን። መቼም ጦርነቱ ሊቆም አይችልም። ለምን? አንድ ሙስሊም እምነቱ ነው እስራኤልን ማጥፋት። እንዴ ገነት የመግቢያ መንገዱ እኮ ነው። አላህን የማስደሰቻ መንገዱ እኮ ነው። ስለዚህ መቼም ሊቆም አይችልም። ስለዚህ በጸሎትም በሀሳብም አብረን መሆን ያለብን፣ ማገዝ ያለብን እንደ እውነታ እኛ ላይቀበሉን ይችላሉ፣ ላያምኑብን ይችላሉ። ግን አንድ ሰው ደግሞ ከበዘር ማጥፋት ከምድር ላይ ይጥፋ የሚለው ሀሳብ ግን ትክክል አይደለም፣ ትክክል አይደለም። መጽሐፍ ቅዱስ ላይ እስራኤል ራሷን ስትከላከል ነገስታት እሷን ሊያጠቋት ሲመቱ እና ጥፋት ሲያጠፉ እግዚአብሔር በእሷ በኩል ሆኖ ይቀጣል እንጂ እስራኤል ወራሪ ሁና አታውቅም። በዘመናት ሁና አታውቅም። በፊትም በመጽሐፍ ቅዱስም ስትወር የሆነ ሀገር ሄዳ ሃይማኖታችሁን ካልቀየራችሁ ብላ አታውቅም። እሷን ለማጥቃት ይመጣሉ፣ ያጠቋታል። እግዚአብሔር ደግሞ እሷን ተጠቅሞ ያንን ነገስታት ይቀጣል። በዘመናት መካከል አማሌቃውያንን አጥፉ ሲል አማሌቃውያን እድሜ ዘመናቸውን የእስራኤል ጠላትና እግዚአብሔርን ትእዛዝ እየተቃወሙ የሚኖሩ ህዝቦች ናቸው እንጂ በግድ አይሁዳውያን ካልሆናችሁ እምነት ካልተከተላችሁ የተባሉ ማህበረሰቦች አይደሉም። ስለዚህ አሁንም ሙስሊሙ ማህበረሰብ ማስተዋል ያለበት አይሁዳውያንን መጥላት መንፈሳዊነት አድርጋችሁ ካሰባችሁ አላህ እንድትጠፉ ፈርዶባችሁ ነው። እስራኤል አትጠፋም። እስራኤል ልጠፋ ከቻለች እግዚአብሔር ራሱ ነው ሊያጠፋት የሚችል። ከዛ ውጭ የትኛውም የሙስሊም ማህበረሰብ ተነስቶ ሊያጠፋት አይችልም። እስልምና ማህበረሰብ ሊያጠፋት አይችልም። ይሄው እንደምታየውን ታጠፋላችሁ ይባላሉ፣ ግን እነሱ እየጠፉ መጡ። ህፃናትን እያስገደሉ እያስጨፈጨፉ መጡ። ህፃናት መካከል እየተደበቁ ህፃናትን ያጠቃሉ። እስራኤልን በሐሰት እንከሳለን ሲሉ እነሱ ህፃናት መካከል ሆነው ይደበቃሉ። ህፃናትን ቦምብ ያስታጥቃሉ፣ አጥፍተው ጠፊ ያደርጋሉ። ህፃናቶቹን የሚሰብኳቸው በዚህ ጦርነት ከሞት ገነት ነው የምትገባው ብሎ ያስተምሯቸዋል። ስለዚህ ቦምብ አስታጥቀው ይልኳቸዋል። ስለዚህ በዚህ ሁሉ መርሳት የሌለባቸው ነገር የተደራጀ ትምህርት አለ። ቁርአን ውስጥ የተደራጀ ትምህርት አለ። ሶላት እንኳን እኮ በዓለም ላይ ያለ ሙስሊም ሶላት ላይ ሲቆም ያንን የቁርአን verse የሚቀራ ከሆነ ክርስቲያኖችንና አይሁዶችን አላህ ያጥፋቸው እንዴ! እስኪ ያስቡት። አንድ ቁርአን የሚቀራ ሰው እኮ አይሁዳዊ እንዲጠፋ ነው አላህ ያጥፋቸው እያለ በአማርኛ ቢሆን እኮ እንሰማቸው ነበር። አረበኛ ስለሆነ ነው ብዙ ሰው የማይሰማው። አላህ ያጥፋቸው እያለ በቀን ሌሊት እየተራገሙ ነው የሚኖሩት። በዛ እነዛ ህፃናቶች ቦምብ ታጥቀው ይገባሉ። ከዛ ህፃናት ተገደለ ተብሎ ደግሞ እነሱ ይከሰሳሉ። በዚህ እርግማኑ አለ። በዓለም ላይ ያለ ሙስሊም አይሁዳዊ መጥፋት አለባቸው ብሎ ነው የሚያስበው። እስኪ አንድ ሙስሊም ኡስታዝ መጥቶ ከኔ ጋር debate የሚያደርግ በእስራኤል ጉዳይ ላይ፣ አይሁዳውያን መጥፋት የእስልምና ዋና ትምህርት ነው። እንደውም ካልጠፉ እነሱ ትንሣኤ የሚባል ገነት መግባት የሚባል የለም። ትንሣኤ ካልመጣ ገነት አይገቡም። ገነት መግባት የሚባል በእስልምና ውስጥ የለም። አይሁዳዊ ካልጠፋ።
אני צריך להגיע דחוף דחוף לשירותים.
Mute, mute። አይሁዳዊ ካልጠፋ ገነት መግባት የሚባል ነገር የለም በእስልምና። ማን ነው ከኔ ጋር መሞገት የሚፈልግ? ማስረጃዎች አሉ፣ የቁርአን ክፍሎች አሉ። ማንም ሰው ገነት መግባት አይችልም። ሙስሊም ወንድም እህት ገነት መግባት አትችልም አይሁዳውያን ካልጠፉ። ምክንያቱም ምን ያህል ቃል በቃል ሀዲሱ ትንሣኤ የሚመጣው አይሁዳውያኖችን ሙስሊሞች ከምድር ገጽ ሲያጠፏቸው ነው። ለሙስሊሞች ደግሞ ድንጋዩም ዛፉም ምስክር ይሆናል ይላል። የአይሁዳውያን የተከሉት ዛፍ ብቻ ነው ለአይሁዳውያን ምስክር የሚሆኑት ይላል። እስኪ አሁን ለምሳሌ ይህንን በጣም አስቂኝ ነገር ተመልከቱ። አይሁዳውያን የተከለው ዛፍ ያላህ ነው ወይስ የአይሁዳዊ? ድንጋዩ አፈሩ ደግሞ የማን ይሆናል? ያላህ። እግዚአብሔር እንግዲህ እንድታስተውሉ ክርስቲያን ሆናችሁ ያለ አግባብ ህፃናት ሲሞቱ አይታችሁ ስሜታችሁ የሚነካ ካላችሁ አይሁዳውያንም ለህፃናቶች አሏቸው፣ ሽማግሌዎች አሏቸው። ከእነሱ ከምድር ገጽ እንዲጠፉ ነው እየተሰራ ያለው። እንኳን እሱ አንተ ክርስቲያኑ ራሱ ከምድር ገጽ እንድትጠፋ እየተሰራ ነው ያለው። አንድ ሀዲስ እንደዚህ ይላል። ሻብዶም አሉ በዚህና አንድ ሀዲስ እንደዚህ ይላል። እኔ በህይወት ብኖር ኖሮ ክርስቲያኖችን አይሁዶችን ከአረብ ምድር አጠፋ ነበር ሙስሊም ብቻ በምድሪቱ እስከሚኖር ድረስ ይላል። እንዴ ምን ሆናችሁ? ስለዚህ እኔ ምን ብዬ ነው የማስበው? እንደውም እግዚአብሔር አይሁዳውያንን መሳሪያ አድርጎ ክርስቲያኑን ማህበረሰብ፣ ሌላውን ማህበረሰብ ከዚህ አጥፊ ትምህርት እየጠበቀ ነው ብዬ ነው የማምነው። እነሱ በእግዚአብሔር ላያምኑ ይችላሉ፣ ሊያምኑ ይችላሉ። እግዚአብሔር በሉዓላዊነቱ፣ እግዚአብሔር በሁሉን ጠባቂነቱ፣ እግዚአብሔር ለምስኪኑ በሚራራ ማንነቱ አይሁዳውያንን ተጠቅሞ ይህንን ክፉ ገዳይ አስተምሮ እና መንገድ እየጠበቀ ነው ብዬ ነው የማምነው። ስለዚህ አንዳንድ መድረክ ላይ ሆናችሁ አይሁዳውያን ላይ የምትነሱ ካላችሁ በዚህ ጉዳይ ላይ ማለት በሌላው በእምነት ጉዳይ ላይ አላወራውም። በዚህ በጦርነት ጉዳይ ላይ፣ በእምነት ጉዳይ ላይ አማኞች አይደሉም፣ ማመን አለባቸው፣ ሊሰበካቸው ይገባል። ግን በዚህ ጉዳይ ላይ አይሁዳውያንን መውቀስ ትክክል ነው ብዬም አላስብም። አንድ ቀን ማደር አይችሉም በዚህ መንገድ ካልተደራጁ ማለት ነው። እና ይህን ማለት ነው የምፈልገው ኤርሚዬ፣ ደክሞሃል፣ ለአንተም ስላሳጥር ለክርስቲያኖች ሰባኪዎች መናገር የምፈልገው ይሄን ነው። ሳታውቁ አትናገሩ። Innocent የሚባል ወይም ደግሞ ንጹህ ማህበረሰብ የሚባል የለም። በመካከል ሁሉም ቦምብ ታጥቆ የሚንቀሳቀስ ህፃናቶቹ ሳይቀሩ ማለት innocent የሚባለው የጦርነቱ ተሳታፊ ሳይሆን ሲቀር ነው። በጣም እንግዲህ የታዘሉ ምናምን ካልሆኑ በስተቀር አሮጊትም ብትሆን አይሁዳዊን ስለማጥፋት ነው የምታስበው። ስለዚህ ይህንን ደግሞ ተጠያቂው እነሱ አይደሉም። በክፉ ተይዘው እስልምናው ትምህርት አስተምሯቸው ለዚህ ሁሉ ተጠያቂ የእስልምናው አስተምሮ አላህ ያስተላለፈው መልእክትና ሙሐመድ ያስተላለፈው መልእክት ነው። ስለዚህ ለዚህ ተጠያቂ ሁለቱ አካላት ናቸው፣ አላህ የሚባለው አካልና ሙሐመድ የሚባለው አካል። ከዚህ ውጭ ተጠያቂ ሁለተኛ ከሆኑ በዛ ውስጥ አሸባሪ ሆነው ይህንን ትምህርት እየተከተሉ ተግባራዊ ለማድረግ የሚንቀሳቀሱ ልጆቻቸውን በዚያ አቅጣጫ የሚያስተምሩ ሙስሊም ወንድሞችና እህቶች ናቸው። ስለዚህ ሙስሊሞችም እባካችሁ አስተውሉ፣ ክርስቲያኖችም ደግሞ በዚህ መንገድ እንድትመለከቱት ለማለት ነው። ያለኝን የድርሻዬን ለመወጣት ነው እንጂ እኔ ሁሉም ሰው ይህንን እምነት ማለት እኔ የምከተለውበትን መንገድ ይከተል ማለት አይደለም። ለማንኛውም ተባረኩ። ኤርሚ ጨርሻለሁ።
Thank you ማሜ፣ ተባረክ። እኔም
ኤርሚዬ ከመሄድ በፊት አንድ ደቂቃ ሰላም ይበሉን። ሼክ አብዱ ገብቷሉ።
አብዱ ገብቷል። እሱንም ሰላም ብዬ ሌሎችም እህቶች ሁላችሁም የገባችሁ ነፍርዬ፣ ሌሎቻችሁም በሙሉ ጸጋና ሰላም ይብዛላችሁ። እነ ሲፋን አለ ነው አማኒ ምናምን ነገር ባለ ሁላችሁንም ሰላም ብያለሁ። አብዶዬ ሰላም በል፣ ድምፅ ልስማና I think missed call ህን አይቼዋለሁ። ዘግይቼ ነው ያየሁትኝ። Text ወይ missed call ደውልልሃለሁ። ማሜ።
የጌታ ሰላም ይብዛላችሁ ቅዱሳን። እኔንና ሙሄን ከዛ ከነ ሙሐመድ መንደር መንጭቆ አወጥቶን ከእናንተ ጋር ቀላቀልን። እስራኤላውያን በአባቶቻቸው በረከትን ያገኙ፣ እኛም ከነሱ መካከል በተገኘው በክርስቶስ ሰላምን አገኘን። እኔ በጣም የሚገርመኝ ቁርአን እኮ በደንብ ከአየን የእስራኤልን ዘር እየቆጠረ ከሙሐመድ ጎራ ብሎ ማለት ነው። ሙሐመድን ሳይጠቅስ፣ የሙሐመድን ጎሳዎቹን ሳይጠቅስ ቀጥታ ወደ እስራኤል እንትን ብሎ ግን ኡማዎቹ በየመሳጅዶቻቸው የሚራገሙት አይሁዳውያን ሲሆኑ በጣም እንደውም ከቁርአናቸው ሲቃረኑ፣ በአንዳንድ ቦታ ደግሞ ድሮኛ በሰላት ዱዓ ስናደርግ በተለይም ተዋጅድ የሚባል ሰላት ላይ اللهم መግረቅ ሙጃሂሊን ብለን እነሱን ስንራገም፣ ዛሬ ደግሞ በጋዛ አካባቢና ሌላ አረቡ ዓለም ሙጃሂድን ብሎ እንትን ስሉ በጣም ጫወታ ነውና ብትቆጠቡ። የእስራኤል አምላክ በቁርአን እንደውም እስራኤል የተባረከች ነች፣ ወለቀድ ከረምና በኒ እስራኤል አለል ዓለሚን ብሎ ሲል ይህንን ረሱ። አንዳንድ ቦታ ማለት ነው ረሱ። ከፍ አድርጓታል። አንዳንድ ቦታ ላይ ቁርአን ላይ አይሁዶቹ ሲገደሉ ሲጨፈጨፉ እነሱ ካለቁ በኋላ የውመል ቂያማ ይደርሳል፣ መጨረሻ ቀን ይደርሳል የሚለው እሱም አዎ ይህን ስትጨብጥ ያን ያስለቅቃል እስልምናና። ለማንኛውም ትልቁ ነገር እንደ ሙስሊሞቹ እኔ ክርስቲያኖቹ ሰባኪዎች ሙሄ አሁን ያለው በጣም ገርሞኛልና መፍት የለንም እኛ እስራኤል ላይ መናገር መፍት የሚኖረን አይመስለኝ። መፍት የለንም፣ መፍት የለንም። እስራኤልን ከመባረክ ውስጥ ውጪ እንዲያድርግህ ማለት መፍትሄ ያለን አይመስልንም። እንግዲህ ወደ እንትን እንመለስ። በተለይ በዛ በሚዲያ ቻናል ስላሉ የሚሰብኩ አንዳንድ ሰባኪዎች ሚላሳቸው እንትን የሌላቸው እስራኤል ላይ የሚናገሩ ሰዎች ቢቆጠቡ ጥሩ ነው። ጌታ ኢየሱስ ይባርካቸው። እንኳን ኖራችሁልኝ። ኤርሚ አልተወይህም፣ ሁል ጊዜ ጨቀጭቃለሁ በውስጥ መስመር ማለት ነው። እግዚአብሔር ይባርካቸው። በጣም ነው የሚያከብራቸው። ሙሐመድ በጣም የሚወድህ የሚያከብርህ ታላቅ እግዚአብሔር አምላክ ባርክ። ታላቅ ሙጃሂድ ላይ ነው ያለሁና እንግዲህ በርታልን። ሁላችሁም ጌታ ኢየሱስ ይባርካችሁ። ሻሎም።
ተባረክ አብዶዬ፣ ጸጋ ይብዛልህ። ወንድሞች ቤካ thank you። እህቶች ወንድሞች ሁላችሁንም ብሰማ ደስ ባለኝ ነበር። እኔ ያዝኩትኝ ሁሉ ቀን እኔ ጋ ሌሊት በኢትዮጵያ ከሌሊቱ 7 ሰዓት እንደማለት ነው። ልተኛ ነው። ጸጋና ሰላም ይብዛላችሁ። በውስጥ እንገናኛለን። ስልክ በጣም ብዙ ስለበዛብኝ ነው። አንዳንዶቻችሁ message ም ወይ ደግሞ የደወላችሁትንም missed call አይቼ ያልመለስኩላችሁ፣ ግን ጌታ በረዳኝ መጠን እመልሳለሁ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን።